ይመስገን።
ሰላም ነው brother።
ማታ በፎርማ
ትናንትና በቃ ምን ዳረክ አንተ? ምንድን ነው አንተ ሲነቃብህ እኮ ይታለፋል እኮ አይደል? አንተ ደግሞ ሰከስ ድርቅ አልክ ስትል በቃ ወጥ አወረድኩ።
ከዛ በኋላም ደግሞ አታስገባም ሰው።
አይ ሌሎች ለሁላችሁም እድል ይሁን ብዬ ነዋ። በተራ በተራ እንድታወሩ ነው brother። እንግዲህ ጥያቄ ነበር ዛሬ።
ቅድም እንዳከበርከው ሰው እስኪ ደህና ደር ቻው ይባላል። ማታ በጣም
አንተንም እናከብራለን፣ ግን የዛን ጊዜ መሰለህ brother ኢየሱስ እጁ አይታጠብም ብለህ አንተ ካድክ። መጽሐፉ የተናገረ ስክድ አንተ አሳየሁና አሳምኜ ከዛ ሰው እንዳይሰለች ደግሞ አወረድኩ።
ምዕራፉን አንብበን ከዛ በኋላ ነው እኮ ያስወጣኝ።
ያመንከው?
ምንም
አምነህ ነው እንጂ አሳምኛል እንዳሰጣ አሳምኜ እኮ አላሁ አክበር እናመሰግናለን አምነሃል፣ ኢየሱስ እጁ እንደማይታጠብ አምነሃል ብዬ ነው ያወረድኩ። እሺ አሁን anyway brother፣ አይ ወላሂ አምነሃል። ኧረ ተው record አለ፣ ወላሂ record አለ አምነሃል። እሺ anyway ማለት ነው። ኧረ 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 ተው አንተ አሁንም እንዳትዋሽ፣ አሁንም እንዳትዋሽ brother።
የምር ቃል በቃል አይልም። አሁንም ያችን ቦታ አላምንልህም። የፈለከ ገልጠህ
አይ በቃ ተው፣ አይ በቃ ተው፣ ችግር የለም። አንተ ማመን ካልፈለግ ምንም ማድረግ አልቻለም። ግን ትናንትና አዎ በቃ ይላል ብለኸኝ ነው እንዳውም በቃ እናመሰግናለን ብዬ ያወራኩ። እሺ ዛሬ ጥያቄ ነበር የፈቃደኛ ከሆንክ።
ቆይ ቆይ፣ የሆነ ነገር ሰምቼ ነበር። ልጁ ሊወጣ አካባቢ ሲል እጁን ሊቆርጠው ሲል ምናምን እያልክ ነበር። ስለ እናንተ ነው መሰለኝ እያወራችሁ ያለሁት።
አሁን ቆይ brother፣ ጥያቄ ነበር የመጀመሪያ እሱ መልስልኝ፣ ከዛ የፈለግከውን ታወራለህ። እንደዛ አይሻልም ኪንግ ጂ?
አዎ፣ ግን አይ የሆነ ነገር ጆሮ ላይ ጭው ብሎብኝ ነው። ለዛ
ችግር የለውም። እኔ ጭው ይበልብኝ።
ይገደል የሚለው ቃልን ጋር ትዝ አለኝ። ታውቃለህ አንተ
የት ነው እንደዛ የሚለው? የት ነው እንደዛ
አቡ ሃይደር ቲክቶክን ሁሉ እያጨናነቀ አላየህም እንዴ?
አቡ ሃይደር አዳምጠኛ እንዴ። እስልምና ማለት ነው አንድ ነገር ተናገረ በሚል አይደለም። እሺ brother፣ ማስረጃውን አምጣ፣ ከዛ አስረዳሃለሁ። Anyway አሁን መጀመሪያ የኔ ጥያቄ መልስልኝ።
አይሁድና ክርስቲያኖችን ግብር እስኪከፍሉ ድረስ ተዋጓቸው፣ ግደሏቸው ይላል።
መጀመሪያ መልሳ፣ መጀመሪያ መልስ፣ ከዛ በኋላ እስልምና ትመጣለህ። መጀመሪያ መጽሐፍህን መልስ። ይሄ መጽሐፍ አድነው መጀመሪያ፣ ከዛ እስልምና ትመጣለህ። ደግሞ እሺ brother፣ በተራ በተራ ገባህ?
መጽሐፉን አላድንም።
በተራ በተራ
ክርስቶስ ቃል ነው። ቁርአንን አንተ ታድነዋለህ
የክርስቶስ ቃል ነው። የክርስቶስ ቃል ነው። ደስ ይላል። አታስቀኝ። እሺ የክርስቶስ ቃል ከሆነ የክርስቶስ ቃል ላይ እንትን የሚል ነገር አገኘሁ። እስኪ አንብብልኝ አንዴ። የክርስቶስ ቃል ላይ ሕፃናትን ድንጋይ ላይ ፈትፍቱ ይላል። የክርስቶስ ቃል ላይ ሕፃናትን ድንጋይ ላይ ፈትፍቱ ይላል። መልስልኝ።
ብሉይ ኪዳን፣ ብሉይ ኪዳን።
ብሉይ ኪዳን እግዚአብሔር የኢየሱስ ቃል ነው የብሉይ ኪዳን?
ዘሩንም ያጠፋል። እንኳን አንተ ድንጋይ ለመጨፍጨፍ ነው እንደገረመ ዘርንም ያጠፋዋል። ለእግዚአብሔር
አንተ ምን አይከባድ ሰው ነው ኧረ ጉድ!
እንዴ? በደንብ
ምንም አይቀርም ማለት ነው።
በደንብ ትሰማለህ። አዎ እዚህ ያላችሁ ሁሉ ስሙ። ለእግዚአብሔር ማትታዘዙ ከሆነ ትጠፋለህ። ወደ ሲኦል ባህር የምትጣለው ምንድን ነው? ስላልታዘዝክ አይደለ እንዴ?
አይ ከሲኦል በፊት እዚህ ምድር ላይ ያርዳናል ማለት ነው።
ከበድ አድርገህ ለማድረግ ከፈለክ እኔ ያከብደኛል።
ቆይ ቆይ አንዴ። ስለዚህ እግዚአብሔር ያርዳናል ማለት ነው አይደለ? ያርዳናል አይደለ? እግዚአብሔር ያርዳናል አንገታችን ይቆርጠናል።
ድንጋይ መጠፍጠፍ፣ ድንጋይ ላይ መጨፍጨፍ ነው እንዴ? ገረመ እንዴ? ወደ ሲኦል ስገባ ምን ትለዋለህ? እሺ ደግሞ ይሄን ወደ ሲኦል የሚያስገቡት ደግሞ
የሲኦሉ ቆይ ራሱን የቻለ አሁን የዱንያ ላይ አውራኝና የዚህ ዓለም ላይ አውራኝና፣ ስለዚህ አንድ ግለሰብ በእግዚአብሔር ካላመነ ይታረዳል አይደለ? ታርዱናላችሁ።
ትጣላለህ።
አንድ ግለሰብ
ትጣላለህም ወደ እሳትም ምን ይገርማል እንዴ?
መጣውን ነግረህ አመሰግናለሁ። አሁን ጥያቄ እሱ አይደለም። ጥያቄ ምንድን ነው? ካላመንን አይ አዳምጠኝ brother፣ እሱማ አመንክልኝ እኮ እግዚአብሔር ቆይ አመንክልኝ እኮ እሱን አምነህልኝ። አሁን ጥያቄ እሱ አይደለም። ጥያቄ ምንድን ነው? እኛ በእግዚአብሔር ካላመንን ያርደናል ወይስ አያርደንም? ማረድ ነው ያልኩህ፣ ማረድ። እኛ በእግዚአብሔር ካላመንን ያርደናል ወይስ አያርደንም? ማረድ፣ ማሳረድ።
ማረድ ማለት በቢላዋ ነው።
በቢላዋ እንደዚህ ቁርጥ ማለት ነው።
እሱን እንኳን እናንተ ጋር ነው ያለው፣ ሙስሊሞች ጋር ነው ያለው። እኔ አሁን ሙስሊም ስትለኝ ገዳይ፣ አራጅ እንደዛ ነው አእምሮዬ የሚመጣው። ለምን
እንደዛ የሚሆነው መቼ መሰለህ? ይሄ መጽሐፍ የኛ ከሆነ፣ አዎ፣ ይሄ መጽሐፍ የኛ ከሆነ ትክክል ነህ። Brother ቆይ ቆይ፣ ያርጋ በል። አራጅ ማን እንደሆነ አሳየኝ። አራጅ ማን እንደሆነ ታያለህ። አሁን መጀመሪያ ልንገርህ፣ አንድ አዳምጠኝ። ጥያቄ አለኝ። መጀመሪያ መልስልኝ።
ለምን ትስቃለህ? እሺ መልስ እስቲ።
እግዚአብሔር ለምን ሰዎችን የሚያሳርደው?
እስቲ
እግዚአብሔር በሬ ለምን ያሳርዳል?
እስቲ መልስ።
እግዚአብሔር
እስቲ መልስ ይሄን።
እንመለከተው አንዴ ላውጣላችሁና ከዛ እዩ፣ በደንብ ተመልከቱ። ኦሪት ዘዳግም ነው። እግዚአብሔር እንዴት እንደሚያሰራ ታያላችሁ። ከዛ ይገባችኋል። ሁላችሁም ተመልከቱ። መጽሐፍ ቅዱስ ነው የማነብላችሁ። ተመልከቱ። እርሱም አለ የእስራኤል አምላክ እግዚአብሔር እንዲህ ይላል። ተናጋሪው እግዚአብሔር ነው። እያንዳንዱ ሰይፉን በወገቡ ላይ ይታጠቅ፣ ሂዱና በሰፈሩ ውስጥ ከበር እስከ በር ተመላለሱ። እያንዳንዱ ወንድሙን፣ እያንዳንዱ ጎረቤቱን፣ ሙሴም ዛሬ በረከት እንዲወርድላችሁ ከእናንተ እያንዳንዱ ከልጁና ከወንድሙ የተነሳ እግዚአብሔርን በእጃችሁ ደስ አሰኛችሁ አላቸው። እግዚአብሔር ደስ አለው። ለምን ከተባለ ወንድሞቹ ስለበደሉ እግዚአብሔር ምን ሆነ? ተደሰተ እግዚአብሔር ማለት ነው። ይሄ የሚያስተምረው የክርስቲያኖች መጽሐፍ ነው። መልስ ያለው ክርስቲያን ካለ ይግባ። ኡስታዝ አቡ ሙአዊያ ቀጥል ኢንሻአላህ።
እሺ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ግን ማለት ነው በዚህ ምድር ላይ የመጨረሻ ጨካኝ የሚባለው ማን ነው ሲባል ባግዳድ ላይ 1 ሚሊዮን ሰው የጨፈጨፈው ጃንጊስ ካን ነው። ከጃንጊስ ካን የበለጠው ግን እግዚአብሔር ነው። ማስረጃ ልስጣችሁ። ሕዝቅኤል ላይ አንብብልን እስቲ። የፍቅር አምላክ ፍቅሩን የሚገልጽበትን part አንብብልን አንዴ። እግዚአብሔር ፍቅሩን የሚገልጽበት መንገድ ምንድን ነው ሲባል መጽሐፍ ቅዱስ ላይ 9:5 አንብብልኝ እስቲ ይምራል። እግዚአብሔር ፍቅሩን የሚገልጽበት መንገድ፣ እግዚአብሔር ፍቅሩን የሚገልጽበት መንገድ ምንድን ነው? እስቲ አንዴ አንብብልኝ።
እሺ እንደዚህ አነባለሁ።
ምንድን ነው?
አውዙ ቢላህ ብዬ ላንብብ። እንትና ኡስታዝ አቡ ሙአዊያ ይፈቀዳል?
እንደዛ ካልሆነ ከባድ ነው። እንደዛ ካልሆነ ከባድ ነው።
አዑዙ ቢላሂ ሚነ ሸይጣን ረጂም።
እንደዛ አድርገህ
እኔም አለ እየሰማ ለሌሎቹ እርሱን ተከትላችሁ በከተማይቱ መካከል ከበር እስከ በር ተመላለሱ፣ እለፉ፣ ግደሉ። ዓይናችሁ አይራራ፣ አትዘኑ።
ምን አለ?
ሽማግሌውንና ጎበዙን ግደሉ።
ምን ግደሉ?
አይራራ፣ አትዘኑ፣ ግደሉ ነው። ግደሉ፣ ሳሟቸው ማለት ነው።
ግደሉ።
በሌላ ቋንቋ ሳሟቸው ማለት ነው።
ፍቅር ነው። እሺ፣ የፍቅር መገለጫው አንደኛው መግደል።
ፍቅር መግደል ነው። ሃሌሉያ።
እሺ፣ ከዛስ?
ሽማግሌውንና ጎበዙን ቆንጆይትንም ሕፃናቶችንና ሴቶችን ፈጽማችሁ ሳሟቸው ይላል እዚህ ጋር።
ምን አሉ?
አቡ ሙአዊያ።
Okay። ህፃናቶችን ሽማግሌን ምን አድርጉ? ፍቅር ግለጽላቸው እየገደላችሁ።
እየገደላቸው ግደሏቸው።
እየገደላችሁ ፍቅራችሁን ግለጽላቸው። የጦርነት ህግ እስቲ አንድ ያሳየን በእስልምና ነቢያ ሰለላሁ ዐለይሂ ወሰለም ጦርነት ሲመጣ ምን እንደሚሉ እስቲ አንዴ ቁርአን ንብረት የተወሰደበት ሰው፣ የተቀማ ሰው፣ ከሀገር የተሰደደ ሰው አንድ ሰው ከሀገራችሁ ያሳደዳችሁን ሰው፣ ንብረታችሁን የቀማ ሰው፣ ይሄን ሁሉ ነገር ያደረጋችሁን ሰው ምንድን ነው የተባልነው? እኛ ግን ኢምራን አንድ ያሳየን። أذن للذين يقاتلون بأنهم ظلموا። እነዚያ ምን አሉ? أذن للذين يقاتلون እነዚያ እንዲጋደሉ ተፈቀደላቸው። ምን በማለት? يقاتلون بأنهم ظلموا ስለተበደሉ ራሳቸውን ሊከላከሉ ተፈቀደላቸው። ራሳቸውን መከላከል ኃጢአት፣ ሴትና ህፃናትን መግደል ፍቅር መገለጽ። ምንም ላረግ አልችልም። የእግዚአብሔር ፍቅር ስለሆነ ተረዱት እናንተ። ይሄ ነው በቃ ልዩነታችን ይሄ ነው። እስልምና ማለት ይሄ ነው፣ ክርስትና ማለት ይሄ ነው። እንግዲህ ምንም ላረጋችሁ አልችልም። እኔ አይደለሁም ያልኩት ፍቅራችሁን የሚገልጽ ይሄ ግን ኢየሱስ መሆኑ ነው የሚያናደኝ። እኔ ኢምራን ይሄ ኢየሱስ መሆኑ ነው የሚያናደኝ። ለሰው ኃጢአት ብሎ የሞተው ኢየሱስ ሲፈልግ ይጨፈጭፋል፣ ሲፈልግ ይገላል፣ ሲፈልግ ህፃናት ካልሆነ አይመቸውም። ለምንድን ነው ሲባል ለልባቸው ጥንካሬ ምክንያት ይጨፈጭፋቸው። ይሄ ነው አምላክ። ይሄን ሐዲስ አንብብልና አንዴ።
ትክክል። ሐዲሱን ላንብብላችሁ።
ይሄ ነው አምላክ።
አዎ፣ ክርስትና ምንድን ነው የሚለው? ሂዳችሁ ሽማግሌውን፣ ጎበዙን፣ ቆንጆውን፣ ህፃናቶችን፣ ሴቶችን ግደሉ። ይሄ ክርስትና ነው። እስልምና እንደሚል ተመልከቱ። እስልምና ምን እንደሚል ጦርነት ላይ انطلقوا بسم الله፣ በአላህ መንገድ ሂዱ፣ وعلى ملة رسول الله፣ በነቢያችን መንገድ ሂዱ። لا تقتلوا شيخا፣ ሽማግሌ አትግደሉ፣ ያረጀ ማለት ነው። ولا طفلا፣ ህፃን ልጅ አትግደሉ። ولا صغيرا፣ ህፃን ልጅ አትግደሉ። ከዛ ቆይ አንዴ ምን እንደሚቀጥል እንመልከት። አትግደሉ። ከዛ በኋላ ولا امرأة፣ ሴትን አትግደሉ። ولا تغلوا፣ ድንበር አትለፉ። وضموا غنائمكم وأصلحوا፣ ምርኮ ሰብስቡ፣ እንዲሁም እንደው በጥሩ ነገር ተንከባከቡ። وأحسنوا إن الله يحب المحسنين፣ ጥሩ ነገር አድርጉ፣ አላህ ጥሩ ሰዎች ይወዳል። አያችሁ ልዩነት? አያችሁ ልዩነት? እዚህ ጋር ምንድን ነው ግደሉ፣ እዚህ ጋር አትግደሉ። ልተርጉምላችሁ አንዴ በእንትን እንዲያዩት ማለት ነው። አየህ አይደለ ቡማዊ ልዩነት? ግደሉ አትግደሉ፣ ሁለት የተለያዩ ነገሮች ማለት ነው።
ሐዲስ part ኡን ሐዲስ part ኡን አንዴ ሐዲሱን part የትኛው page ላይ የትኛው ላይ እንደሚገኝ አንዴ ጥቀስል። ልዩነቱን ይኸው በቃ በለ በራስህ።
እሺ። እዚህ ጋር ተመልከቱ። እስልምና አትግደሉ፣ እዚህ ጋር ደግሞ ግደሉ። እዚህ ጋር ህፃናት ግደሉ፣ እዚህ ጋር አትግደሉ። ግደሉ አትግደሉ። አያችሁ ልዩነት? ይሄ ነው ልዩነቱ። ሐዲስ ቁጥር ልንገራችሁ። ሐዲስ ቁጥር ኢማሙል በይሃቂ ዘግቦታል 18617፣ እንዲሁም ሱናን አቢ ዳውድ 2614 ላይ ታገኙታላችሁ። ሱናን አቢ ዳውድ 2614 ላይ ይሄን ያዙልኝ። በክርስትና ደግሞ ያለው ይሄ ነው። ዳኒ ገብቷል። ዳኒ እስቲ እናውራው። ዳኒ ገብቷል። ኡስታዝ።
አውራ ውስጥ። እሺ፣ ሰላም ነው ዳኒ?
እሺ፣ ሰላም ናችሁ?
እንዴት ነህ? ሰላም ነህ?
አለን አለን፣ እግዚአብሔር ይመስገን።
እግዚአብሔር ህፃናትን ግደሉ ይላል። ፍትህ ነው ብለህ ታምናለህ? ትክክል ነው ብለህ ታምናለህ?
አይ ሲጀመር አይልም፣ መልስ አይልም።
አይልም አይልም። እሺ አይልም። ምን አይልም? እግዚአብሔር ህፃናትን ግደሉ አይልም። አንድ ያንብብልን ሕዝቅኤል 9:5ን፣ ኢብራሂም 6ን ምንድን ነው የሚለው ወገኔ? ራሱ ያንብብ፣ ራሱ ያንብብ። ምንድን ነው የሚለው ወገኔ?
አንብብ አንተ።
በደንብ አይታየኝም። አንብብልኝ።
እሺ 6ን አንብብ።
እሺ ላንብብለት፣ በቃ ችግር የለውም። ዳኒ ጥሩ ልጅ ላንብብለት እኔ።
እሺ።
እግዚአብሔርም ተናጋሪው እግዚአብሔር ነው። እሺ ያው እግዚአብሔር ነው፣ ተዋሪው እግዚአብሔር ነው። ምን አለ? ሙሉ አንብብ ከፈለግ ቁጥር 5 ላንብብልህ።
እሺ ከላይ ከላይ እስቲ ከፍ ብለህ።
በከተማይቱ መካከል እለፉ። እሺ ከፍ ብዬ ላንብበው፣ ችግር የለውም። በቃ ለአንተ ብዬ ማለት ነው። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፉ፣ በመካከሏም ስለተሰራ ርኩስ ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፉ አለው። እኔም እየሰማሁ ለሌሎቹ እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉ፣ ግደሉ፣ ዓይናችሁ አይራራ፣ አትዘኑ፣ ሽማግሌውን፣ ሕፃኑን፣ ቆንጆይቱን፣ ሴቶችን፣ ሕፃናቶችን፣ ሴቶችን ፈጽማችሁ ግደሉ። በቤቱ አንጻር ባሉ ሽማግሌዎች ቀደሱ።
እሺ መግደል ጀመሩ፣ መግደል ጀመሩ ማለት ነውና ያው እዚህ ጋር ምንድን ነው የሚለው እግዚአብሔር? ተመልከት፣ ቆንጆውን ህፃናትና ህፃናቶቹን ግደሉ ይላል። አሁን መልስ።
Okay፣ ሀሳቡ ስለምን እንደሆነ ተረድታችሁት ነው?
ግልጽ አላቡ ማለት ነው።
እ? ለምንም ሀሳብ ይሁን በምንም አይደለም፣ በምንም ሀሳብ ይሁን አሁን ሀሳቡ ሳይሆን እግዚአብሔር ግደሉ ይላል አላለም?
ሀሳቡ አልኩ እኮ ሀሳቡን ካልተረዳው እንደዛ ከሆነ አሁን ቁርአን ላይ ብናነሳ ምን ልትሉኝ ነው ነው?
ሀሳቡን ከመረዳታችን በፊት Okay፣ እኔ እየጠሱ አይ ዋናው ሀሳቡን ከማስረዳት በፊት ወደ ምን እንሄዳለን መሰለህ? መጀመሪያ ህፃናቶችን ግደሉ፣ ሽማግሌን ግደሉ፣ አይናችሁ አይራራ ይላል ወይስ አይልም?
አልኩ እኮ እሱን ለመመለስ ሀሳቡን መረዳት ያስፈልጋል። ካልሆነ ግን አሁን ለምሳሌ ከእናንተ ቁርአን ላይ ብጠቅስ አይደለም እናንተ ቁርአን ላይ ብጠቅስ ምን ብለህ ልትመልስልኝ ነው ነው?
ሀሳቡ ምንድን ነው? አይደለም፣ ሀሳቡ ምንድን ነው? ህፃን
ገብቶሃል?
እሱ ችግር የለም፣ ስትጠቅስልን እመልስልሃለሁ።
አሁን እናንተ እናንተ አሁን አመጣችሁትና ጠቀሳችሁት።
ላስማማችሁ ላስማማችሁ
እሺ።
ዳኒ፣ ላስማማችሁ ላስማማችሁ። አሁን ኡስታዝ የጠየቀህ ምንድን ነው? እግዚአብሔር ህፃናትን ግደለው ወይስ አይልም ነው። ስለዚህ ምን ታደርጋለህ አንተ? የሚል ከሆነ አዎ ግደሉ ብለህ ትናገራለህ። የማይል ከሆነ አይልም ትላለህ። ከዛ በኋላ ግደሉ ካልክ በኋላ ምን ታደርጋለህ? ግን እኮ ብለህ ምክንያቱም ታስረዳለህ ማለት ነው። ግን መጀመሪያ እመን እሺ። መጀመሪያ እንተማመን አለ ወይም የለም።
እና አሁን ምን አለ መሰለህ፣ ምን አለ የተጻፈ ሁሉ በቀጥታ አይተረጎምም ነው።
ከዛ በኋላ ታስረዳለህ።
እኔ ደግሞ የምልህ ገብቶሃል?
ጎበዝ ጎበዝ፣ በጣም ጥሩ ነው። ስለዚህ የተጻፈ በቀጥታ አይተረጎምም። በጣም ጥሩ ነው። ስለዚህ ህፃናትን ግደሉ ሲል ምን ለማለት ፈልጎ ነው?
አልኩህ እኮ እሱን ነው የምልህ። እሱን ለማወቅ በደንብ ከመጀመሪያው ጀምረን ማየት ይኖርብናል።
እሱን ምኑን ነው የምናየው?
ሀሳቡን ሀሳቡን ለመረዳት ከመጀመሪያው እና ሙሉን የዚህን ቆይ፣ እዚህ ቆርጣችሁ ያመጣችኋትን ሙሉዋን አንዴ ከላይ አንስተን እናነባታለን።
አሳየና። በከተማይቱ ይለፉ ብሎ እሺ፣ ምን ብለን እናንብብ?
ኡስታዝ፣ ስለዚህ ምን ያድርግ መሰለህ ኡስታዝ፣
ከስንት ጀምረን እናንብብ?
ቦታውን እንንገረውና ሂዶ አንብቦ ይምጣ። ቦታውን ልንገርህ። ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 5። ትንቢተ ሕዝቅኤል ምዕራፍ 9 ቁጥር 5 ሂደህ አንብበህናና አስረዳን።
ግን በምንም ምክንያት ቢሆን ህፃናትን መግደል ትክክል ነው ብለህ ታምናለህ?
ግን ያው Okay፣ እና እሱን ነው እኔም እንድንስማማ የፈለግኩኝ። እናንተ ደግሞ ያው ብዙ ቦታ ላይ ግደሉ የሚል ስላለ እናንተ ላይ ያው እኔ አሁን እንዲህ የማወራችሁ እናንተንም ለመጠየቅ እድሉ እንዳገኝ ነው እና እሱንም ያው ጎን ለጎን አብራችሁ Okay፣ ትልቆችንስ ነው የሚል?
አይልም። አይ እኛ ህፃናቶችን ግደሉ የሚል አታመጣም። እሺ፣ ችግር የለብንም። ትልቆችንም አይልም፣ ግደሉ አይልም። የሚልበት ምክንያት ብለን እናስረዳሃለን።
ተጋደሏቸው ግደሉ። አይ አሁን አንተ ምክንያቱን ልታስረዳኝ የፈለግከው ከሚያነበው ወይም ከሚመጣው አውድ አንጻር ነው።
አንተ ምክንያቱን አሁን ምን ምን አሁን አንተ ምን እያልክ እንደሆነ ታውቃለህ?
ስለዚህ አልኩ እኮ
አንዴ ዳኒ፣ አንተ ምን እያልክ አንተ ካንሰር እኔ አንተ ካንሰር ታምም ያለሁኝ እኔና ልክ እንደኔም ደግሞ አንተ ካንሰር ታመም እያልከኝ ነው።
አላልኩም።
እኩል ነን ማለት
ግን እና አይደለም እሱን ሳይሆን ያልኩ መጽሐፍ ቅዱሱ ላይ ሊያወራው የፈለገውን ነገር ለመረዳት
አስረዳን፣ እሱን አስረዳን።
ከመጀመሪያው ጀምረ ማየት ይኖርብሃል ነው። ገብቶሃል?
ከምን አንጻር?
እና ስለዚህ ከዚህ ላይ ሳይሆን ቆርጠን የምናመጣው ከመጀመሪያው ጀምረን ማንበብ አለብን።
ስለዚህ አስረዳን። እሺ። ከየት ነው?
ከመጀመሪያው ማለት ከዚህ ከቆርጣችሁ ካመጣችሁት በፊት ነው።
ከመጀመሪያው ስለምን እንደሚያወራ ታውቃለህ? ከምንለፋ ስለ መጀመሪያ ስለምንድን ነው የሚያወራው?
አልኩ እኮ። መልፋት አለብን። አሁን እኮ የምናወራው ነገር ስለ እግዚአብሔርን ገዳይ እያልነው ስለሆነ ገብቶሃል።
በቃ ተምረህ ተምረህና እሺ ወገኔ አይ ተምረህና በቃ እያለ ነውና ተምረህና
ስለዚህ እሱ አንድ ነገር ነው። ግን ቁርአንንም እንደሱ አድርጋችሁ እዩት።
ቆይ ቆይ ዳኒ ኡስታዝ አንድ ይቅርታ መሀል ላይ መግባት አለብኝ።
እሺ አይ
ዳኒ፣ አሁን እኛ መጽሐፍ ቅዱስ ስናነብ ምን አገኘን? እግዚአብሔር ራሱን የወጣው እሺ፣ ማንም አልነካውም። አያችሁ መልስ ስለሌለው አመለጠ። እግዚአብሔር ሕፃናትን ግደሉ፣ ያው ሕፃናቶቹን ሴቶቹን ፈጽማችሁ ግደሉ እያለ ነው እግዚአብሔር። ስለዚህ ይሄን አንብብና አስረዳን መልስ ካለ። Okay። ግን ያው ወጥተው አይታችሁታል ኡስታዝ
ኢምራን ልዩነቱን ልንገርህ፣ ልዩነቱን ልንገርህ። መግደል መከላከልም ሆነ ምንም ማለት በምንም መልኩ አይቻልም የሚል እምነት ነው ያለን ብለው ነው የሚያምኑት ክርስቲያኖች። ልዩነቱን ልንገራችሁ። በምክንያት አይደለም እኮ መግደል በየትኛውም መልኩ ትክክል አይደለም ብሎ ነው የሚያምነው ክርስቲያን። ለዚህም ነው አዲስ ኪዳን ላይ ይላሉ፣ አዲስ ኪዳን ላይ ይሄ ሁሉ ነገር ተሽሯል ብሎ የሚያመጡልን አይደለም።
ትክክል።
አንተ መከላከል እንኳን ኃጢአት ነው ብሎ የሚያምን ሰው ህፃናትን ግደል ማለት ምክንያት አለው ብሎ ሲያስረዳኝ ምን ማለት ነው? የምን ምክንያት ነው የሚያስረዱን? በነገራችን ላይ ኢምራን የአዲስ ኪዳኑ ይብሳል። በጣም የሚገርምህ ህፃናትን መግደል ይብሳል። በጣም ትንሽ ነገር ነው ብለህ እሰብ። አዲስ ኪዳን ላይ ሲመጣ መጥፎ ነው። ማስረጃ ልስጥህ ኢምራን። አንድ ሰው እናቱ ብትደፈር ብትገደል እንደ አዲስ ኪዳን እናቱን መከላከል አይችልም። ታምናለህ?
አጂብ እንደዛም አለ። እስቲ ያሳየን።
አንድ ሰው በአዲስ ኪዳን ላይ ምንም አይነት ህግ የላቸውም። እናትን አንድ ሰው አንድ ክርስቲያን ይግባና በአዲስ ኪዳን ህግ ላይ እና ራስን መከላከል ይቻላል የሚል አንድ ጥቅስ ይስጡኝ እስቲ። አንድ ሰው እናቱ ብትገደል ብትመታ እናቱን መከላከል አይችልም። አንድ ጥቅስ አዲስ ኪዳን ላይ ስጡኝ እስቲ አንድ ጥቅስ። ከዚህ በላይ አንተ እናትህ
ግራህን ለመታ ቀኝ እህትህ ጫማህን ለሰረቀ ሱሪህን ጨምርለት እኮ ነው የሚለው።
አዎ እናቱ ስትገደል እህቱን ነው መጨመር ያለበት። ይሄ ይብሳል። በነገራችን ላይ መግደል ይሻላል፣ መግደል ይሻላል። አንተ እናቱን መከላከል ካልቻለ ሰው ለምን ይኖራል ምድር ላይ? ለምን ይኖራል ግን? እናቱን ሲገልበት እህቴ ውስጥ ቀርታለችና ጨምራት ሲለው አይደብርም? ቀኝህን ለመታ ግራ ስጥ ነው ያለው ኢየሱስ። ስለዚህ መከላከያ መሆን አይችልም ክርስቲያን፣ ፖሊስ መሆን አይችልም። ምክንያቱም መምታት አለው። መምታት አይቻልም በአዲስ ኪዳን። እንዴት ነው ግን የምትኖሩት? አለኝ ብሎ አይ እንደዚህ ይቻላል ብሎ የሚያምን አንድ ክርስቲያን ይግባ።
ማስረጃው
ፍጹም ተቃራኒ ነገር ነው።
ማስረጃው ላንብብላቸው። እንደዚህ ግራህን የሚመታ ካለ በጥፊ የሚያጮልህ ካለ እንደዚህ ጃኬት ይጨምራል ማለት ነው። ማስረጃ የሉቃስ ወንጌል ምዕራፍ 6 ላይ እንደዚህ ይላል፣ ቁጥር 29 ላይ አንዱ ጉንጭህን በጥፊ ለሚመታ ሌላውን ጉንጭህን እንዲመታ አዝሮለት ይላል። ተመልከቱ በደንብ። አንዱን ጉንጭህን አለ በጥፊ ለሚመታ ሌላውን ጉንጭህን እንዲመታ አዝሮለት። አዎ ነጠላ ለሚወስድብህ እጀ ጠባብ ጨምርለት አለ። አየህ አይደለ? ምንድን ነው ያለው አቡ ሙአዊያ? በጥፊ ተመልከቱ፣ በጥፊ ለሚመታ አለ። በጥፊ ለሚመታ ምን አድርገው አለ? ሌላ ይሄ የክርስትና logic ነው። አሁን ምሳሌ አንድ ሌባ አንተ ቤት ገባ። አቡ ሙአዊያ ከገባ በኋላ ምን አደረገ?
ትወዳላችሁ?
እኔ አልወድም በራሴ።
እሺ በጥፊ ብለህ አትሳ። ኧረ ተው፣ እኔ ለእግዚአብሔር ብዬ ትቻለሁ። ዋናው እግዚአብሔር ፍቅር ነው። ኢየሱስ ፍቅር ነው።
እማ እንደዚህ እንጂ እማ ኡሚ ያኛውን ጉንጭሽን አዙሪለት እላታለሁኝ። አስበኸዋል? በጥፊ እየመታት ማለት ነው። ኡሚ ማማ ያኛውን ጉንጭሽ እላታለሁ ማለት ነውና ክርስትና የሚያስተምረው ይሄን ነው።
ለብሽሽቅ ነው እንደ እያሉ ነው። የብሽሽቅ አይደለም፣ የሚያምኑትን ነው የምነግራችሁ። በነገራችን ላይ መጽሐፍ ቅዱስ ነው የሚለው።
በነገራችን ላይ እነሱ መጽሐፍ ላይ ያለ ይሄ genocide በእነሱ መጽሐፍ ፋንታ በቁርአን ውስጥ ኖሮ ቢሆን እንዴት እንደሚያደርጉን አስቡት። ወላሂ ሁሌ ሀሳብ የሚሆንብኝ እነሱ ጋር ይሄ ነገር ሳይኖር እኛ ቁርአን ውስጥ ተቀምጦ ቢሆን ኖሮ በቃ መቆሚያ መቀመጫ ነበር የሚያሳዩ የሚያሳቱን። አይደለም ይህ ሁሉ ጉድ አንድ ግማሽ እንኳን ማሞላው ጉድ እስካሁን ካወራ ነው ግማሿ እንኳን ብትኖር አለቀ በቃ።
በጣም ይሄ እኛ ጋር ያመጡና ግደሉ የሚል አንቀጽ አለ ይላሉ። ግደሉ የተባሉት እነማን ናቸው? ይሄን አንቀጽ እስቲ እስከሚገቡ እንደ ይጠይቁኝ እስቲ ይሄን አንቀጽ ይጠይቁንና እናብራራለን። ኢምራን አይሻልም? እሰቡት እስቲ ህፃናትን ግደል የሚል ቁርአን ውስጥ ቢኖር ምንድን ነበር የሚለው?
ወላሂ ምንም በቃ
Cancel። አንድ ቂሳ ልንገርህ በዚህ ላይ የተደረገው
በጭራሽ አይፈቱንም ነበር።
አንድ ቂሳ ልንገርህ። አረበኛውን Bible አንድ ጊዜ አንድ apologist፣ አሜሪካ ውጭ ሀገር ያለ አንድ apologist አረበኛውን Bible ሕዝቅኤል 9:5 አነበበ። እዚህ አንቀጽ ላይ ነው ሳይል ማለት ነው። እንደዚህ የሚል አንቀጽ አለ አለ። እንደዚህ እንደዚህ የሚል አንቀጽ አለ ትቀበሉታላችሁ እንዲህ ሲል በፍጹም አንቀበልም አለ። ይሄማ ቁርአን ነው መሆን ያለበት አለ። እርግጠኛ ናችሁ? አዎ። እርግጠኛ ናችሁ? አዎ። እስቲ ሕዝቅኤል 9:6 አንብቡልኝ አላቸው። ሲያነብቡት እግዚአብሔር መብቱ አይደለ እንደ መግደል ብሎ መለሱለት። አስባችሁታል? አሁን ያነበባችሁት ጥቅስ ግን 9:6 ያለው መጽሐፍ ቅዱስ ላይ ነው ብሎ ሲናገር እግዚአብሔር መግደል መብቱ አይደለ እንዴ ብሎ መለሰ። ቁርአን ላይ ነው ሲላቸው ግን በጣም ደስ ብሏቸው ነበር። እና ያው አንዳንዴ ተው ተው ክርስቲያኖች ተው። እና ቁርአን ግን እንደዚህ አይነት ነገር የለም። መልእክተኛው ሰለላሁ ዐለይሂ ወሰለም ሲናገሩ ግልጽ ነገር ነው ያስተማሩት። ላ ተቅቱሉ ሸይኸ፣ ትልቅ ሰው አትግደሉ፣ ህፃናት አትግደሉ፣ ዛፍ አትቁረጡ የሚል ሃይማኖት ነው ያለን እኛ።
አይደለም ህፃናትን መግደል የሚቀፍ ነገር ቀርቶ ከአንድ ሚስት በላይ ማግባት እንኳን በመጽሐፋቸው ውስጥ የተፈቀደና ነቢያቶች ሁሉ ያደረጉት ነገር እንደሆነ እያዩ ግን ነቢያችን ስላደረጉት እንዴት ሊያንቋሻቸው እንደሚጋጋጡ ምናምን ነገር ስታይ በቃ ምንም ሚዛናዊ የሆነ ራሱ እይታ የላቸውም። ሚዛናዊ የሆነ ራሱ አረዳድ የላቸውም። ወላሂ አሁን ይሄ ህፃን መግደል ቁርአን ውስጥ ተቀምጦ ወይንም ሀዲስ ላይ ተቀምጦ ቢሆን አለቀልም። በቃ ስለ አላህ መስበክ አንችልም በጭራሽ። ቲክቶክ ላይ ወጣም ማለት ነው።
በጣም ሀሳቡ እንኳ ቢኖር እኮ ነው የምልህ። እንግዲህ ያው ክርስቲያኖች ብቻ አልሐምዱሊላህ በሉ። እኛ የተሟላ ሃይማኖት ነው ያለን። የምታነሱትን ጥቅስ እናውቀዋለን።
Just ኡስታዝ ዛሬ ብዙም ስለማቆይ ሀሳቡን ክርስትና ላይ ያለውን በዚህ እንጠቅልለው። ያው ምን አይተናል ከተባለ መጀመሪያ ላይ ህፃናትን ግድያ እንዲሁም መፈጥፈጥ አይተናል። ብዙ ነገሮችን አይተናል። ግን ወንድም ካንስል እንዲሁም ኡስታዝ አቡ ሙአዊያ ክርስትና ላይ ከመዝጋታችን በፊት ሀሳብ ካለ ወንድም ካንስል፣ እስካሁን ቅድም እየጠራህን አላወራህም። አሁን ከተመቸ ትንሽ ነገር
ዝጋውና እኔ ሀሳብ ስጥና አንዴ واقتلوهم حيث ثقفتموهم وأخرجوهم من حيث أخرجوكم የሚለውን አያት አንዴ አብራርተን ብንወጣ ደስ ይለኛል። ብዙ ጊዜ ስለሚያነሱት።
Okay፣ እሺ፣ እንደዛ እናደርግ። በቃ ጥሩ ሀሳብ። ካንስል አለ?
አለሁ አለሁ ሀቢብ።
እሺ ሀሳብ ካለ ተናገር። ቅድም እኮ ስንጠራ ዝም አልክ። ምንድን ነው አንተ ደግሞ ትኮራለህ?
አይ ኮርቻ አይደለም አልነበርኩም እና እንደውም ወንድሜ ነው እየጠሩህ ነበረ ብሎ ምናምን የነገረኝ ማለት ነው።
አይ በቃ ችግር የለም። እሺ ኧረ ችግር የለም። ሀሳብ ካለ ቀጥል።
ሀሳቤን አስቀምጫለሁ። ያው እኔ ማስበው እንደዚህ አይነት ነገሮች ቁርአን ውስጥ ቢኖሩ በትንሹ እንኳን በቃ አይፈቱንም ነበር። በቃ ወላሂ እነሱ ጋር እንኳን እያለ ይህ ነገር ግን ቢኖሩ ቁርአን ላይ በትንሹ እንኳን በቃ አንድ አላህን መስበክ አንችልም ነበር በጭራሹ ቲክቶክ ላይ። እና አልሐምዱሊላህ የጠራ ሃይማኖት እስልምናን የሰጠን።
ትክክል። ወላሂ እስቲ አስበው አሁን አንድ ጥቅስ እንደዚህ አንድ ጥቅስ ብቻ በቃ ህፃናትን ድንጋይ ፈትፍጡ የሚል አንድ ጥቅስ ቢኖር አስበዋል። በቃ ምንም እኮ መቀመጫ ምንም መቀመጫ በቃ ወላሂ ምንም ልንገርህ እኔ ማንም ራሱ ደፍሮ የሚያወራ የለም ማንም ማንም። እና ግን ተሸክመው እነሱ ይሄ መጽሐፍ ተሸክመው መጥተው እስልምና ሲተቹ በጣም ያስቃል።
ቃል በቃል እግዚአብሔራቸው ሕፃናትን ድንጋይ ላይ ፈጥፍጥ ብሎ እየተናገረ መተው ስተቹ ይገርማል። አዲስ ለገቡ ላሳያቸው አንዴ። ከዛ በኋላ ወደ ቀጣይ እናልፋለን። አዲስ ለመጡ ላላዩ ጥቅሱን just ከላይ አየር ላይ እንዲያዩት ማለት ነው። አየር ላይ እሺ፣ እንዳትቆዩ ቶሎ ብዙ እንዳታዩ። እሺ፣ መዝሙረ ዳዊት ተመልከቱ እንደሚል ያው አንቺ ወራዳ የባቢሎን ልጅ፣ ወራዳ አለ ተናጋሪው እግዚአብሔር ነው። እንግዲህ ምን ያክል ግን cancel አይከብድም? በአላህ ወራዳ ሲል ከእግዚአብሔር ይጠበቃል። ኃይለ ቃል ሲጠቀም cancel።
እየሰሙ ሲጀመር እኮ እስራኤላውያን ማለት እነዚህ የሰሩትን ግፍ ቅድስና ለመስጠት ፈጣሪ አለን እግዚአብሔር አለን እያሉ መጽሐፉ ላይ ያስቀምጡትን ነገር እኮ ነው እነሱ ሙሉ በቃ የፈጣሪ ቃል ነው ብለው የተቀበሉት እንጂ እኮ አይምሮ እኮ ራሱ ያውቀዋል የፈጣሪ ትእዛዝም ሆነ ቃል እንዳልሆነ። መቼስ አንቺ ወራዳ እያለ ፈጣሪ አያናግርም ፍጥረቱን።
ትክክል። ግን እሱ ተመልከቱ፣ መጽሐፍ ቅዱስ ወራዳ ነው ያለው። እንቀጥል። ሕፃናቶችሽን ይዞ በአለት ላይ የሚፈጠፍጣቸው የተመሰገነ ነው። ምን አለ? ሕፃናትን የሚፈጠፍጣቸው የተመሰገነ ነው አለ። እና በክርስትና ይሄን ያክል ግድያ ተሸክመው እስልምናን ለመተቸት ሲሞክሩ በጣም ያስቃል። ወላሂ እላችኋለሁ ክርስትና ውስጥ እግዚአብሔር የገደላቸው በቁጥር ቢቆጠሩ ከ10 ሚሊዮን፣ ወላሂ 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 እላችኋለሁ ከ10 ሚሊዮን ይበልጣል። በቁጥር ብንቆጥራቸው በአንድ ቀን 500 ሺህ አለ፣ 180 ሺህ አለ። በቃ የፈለጋችሁ ግድያ ቢቆጠር አያልቅም። በቃ መጽሐፍ ላስቆጥራችሁ ከፈለጋችሁ አየር ላይ ላስቆጥራችሁ፣ አየር ላይ ዝም ብላችሁ እንድታዩት ማለት ነው። ለምሳሌ ያክል ተመልከቱ። ለምሳሌ ያክል ምሳሌ በአንድ ቀን ተገደሉ ተመልከቱ። በአንድ ቀን ብቻ፣ በአንድ ቀን ምሳሌ እዚህ ጋር ግማሽ ሚሊዮን ሰው በአንድ ቀን ግማሽ ሚሊዮን ሰው መጽሐፈ ዜና መዋዕል ካለ ምዕራፍ 13 በአንድ ቀን። እዚህ ጋር 100,000 ሰው በአንድ ቀን አለላችሁ። እዚህ ጋር ደግሞ 185,000 ሰው በአንድ ቀን አለላችሁ። እዚህ ጋር 400 ሰው አለላችሁ በአንድ ቀን ቁጠሩ። እዚህ ጋር 120,000 ሰው አለላችሁ። አያችሁ አይደለ? በቁጥር ደረጃ ራሱ እና በጣም ጨፍጫፊ የሆነ አምላክ ነው። ይሄን አምላክ ደግሞ እኛ አናውቀውም። የሙስሊሞች አምላክ ፍትሃዊ አምላክ ነው እንጂ ገዳይ አይደለም። ሰዎችን ሊቀጣ ትክክል ቅጣት አለ፣ ይቀጣል አምላካችን። ሲቀጣ ግን ደግሞ ፍትሃዊ የሆነ ቅጣት ነው እንጂ ልጅን ምንም ነገር በማያውቀው አይቀጣም። ምንም ነገር በማያውቀው ህፃናትን አይቀጣቸውም። እስልምና ላይ አምላክ እንደዚህ ነው የሚለው ተመልከቱ። የተመራ ሰው የሚመራው ለራሱ ብቻ ነው። የተሳሳተም ሰው የሚሳሳተው ጉዳቱ በእርሱ ላይ ነው። በቃ ከዚያ የውመል ቂያማ ይቀጣል ብሎ ተናገረ። ግን ክርስትና ላይ እግዚአብሔር ምንድን ነው የሚለው? ይሄ ስማቸው ማን ነበረ? ሶሪያውያን እኮ እግዚአብሔር የሸለቆ አምላክ አይደለም ብለዋል። የተራራ አምላክ ነው እንጂ የሸለቆ አምላክ አይደለም ስላሉ አለ ግደሏቸው ነው በቃ አስገደላቸው። ለጥፋታቸው ምንድን ነው ከተባለ እግዚአብሔር የሸለቆ አምላክ አይደለም ስላሉ፣ እግዚአብሔር የሸለቆ አምላክ አይደለም ሸለቆን አልፈጠረም በማለታቸው ብቻ ማለት ነው። እና ቁርአን ላይ ግን ምንድን ነው የሚለው ተመልከቱ። የተመራ ሰው ቢመራ ለራሱ ብቻ ነው ብሎ የሚናገር ልጨምርላችሁ። በዚህ ምክንያት ሱረቱል ማኢዳ ቁጥር 32፣ በዚህ ምክንያት በእስራኤል ልጆች ላይ እነሆ ያለ ነፍስ መግደል ወይም ምድር ላይ ያለ ማጥፋት ካልሆነ በስተቀር ነፍስን የገደለ ሰው ሰዎችን ሁሉ በደንብ አዳምጡ። ነፍስን የገደለ ሰው ካለ በእስልምና ሰዎችን በሙሉ እንደገደለ ካለ ህግ ማለት ነው። እንቀጥል። ህያው ያደረጋትንም ሰዎችን ሁሉ ህያው እንዳደረገ ብሎ ተናገረ። አያቸው እስልምና ላይ በጣም ከባድ የሆነ ኃጢአት ነው ማለት ነው። Okay፣ ካለ ህግ ሰዎችን መግደል በተአምር አይፈቀድም ማለት ነው። እሱን ትቶ ጂሃድ ለምን ተፈቀደ? ጦርነት ለምን ተፈቀደ? ከተሰረቱ ሐጅም እንደሚተመለከቱ ለእነዚያም አለ ለሚጋደሉት ምዕመናን እነርሱ የተበደሉ በመሆናቸው መጋደል ተፈቀደላቸው። አላህም እነርሱን በመርዳት ላይ በእርግጥ ነው። ጂሃድ ለምን ተፈቀደ ከተባለ በተበደሉ ሰዎች ላይ እነርሱ የተበደሉ በመሆናቸው። ይሄ ራሱ የመጀመሪያ የጂሃድ ፍቃድ ነው። ተመልከቱ ተመልከቱ እዚህ ጋር ምን እንደሚል ተፍሲሩ ኢብኑ ከሲር ምንድን ነው የሚለው? ተመልከቱ እንደሚል እዚህ ጋር هذه الآية قال غير واحد من هذه أول آية نزلت في الجهاد። ለመጀመሪያ ጊዜ በጂሃድ የወረደችው አንቀጽ፣ ለመጀመሪያ ጊዜ የወረደው አንቀጽ ይሄ ነው። አያችሁ፣ መጀመሪያ ጊዜ የወረደው። ስለዚህ እስልምና ራሱ ጂሃድ ለምን ፈቀደ ከተባለ ከመበደል ጋር እነርሱ የተበደሉ በመሆናቸው አለ። ስለዚህ ጂሃድ ራሱ የተፈቀደው ለምንድን ነው? ሰዎች ሲበደሉ እንጂ እንደ ክርስትና አስተምሮ ሰዎችን እየሄዳችሁ ረዱ የሚል የለም። ግን እግዚአብሔር ሕፃናትን ራሱ እያረደ ጭንቅላታቸው ይከምራል፣ ጭንቅላታቸው ይከምራል ይከምራል እንደዚህ ማለት ነው። እስልምና ላይ እንደዚህ አይነት የሆነ ዘጊ የሆነ አስተምሮ የለም በተአምር ማለት ነው። ኡስታዝ ሙአዊያ ሂድበት ኢንሻአላህ።
ደግሞ ህፃናት ሲፈጠፈጥ የእርጉዝ ሆድ ሲቀደድ ቅዱስ ተግባር ነው ብሎ ተቀብሎ አንድ ሰው እንዴት ነው በምን ሞራሉ ነው ስለ ፍትህ ለማውራት ወደ እስልምና መጥቶ ጥያቄ ሊያነሳ የሚችለው? አሁን ስለ አይሻ ሲያነሱ ለምን ትዳር ያዘች ነው እንግዲህ በታሪክ ውስጥ በጣም የተለመደ ነገር ነው። ነቢያችን ከአይሻ ጋር የፈጸሙት ትዳር ግን የእርጉዝ ሆድ መቅደድ አስበው እንግዲህ ህፃናትን መፈትፈት እንደው አፍኖ መግደል ወይንም በሌላ መግደል መንገድ መግደል መፈትፈት ማለት አስበው በጣም ጥግ የደረሰ ጭካኔ ነው እና ያንን ልክ ነው ቅዱስ ነው ብለህ ተቀብለህ እንደገና እንደ ንጹህ መጠ ደግሞ እስልምና ላይ ለፍትህ የተቆረቆረ አይነት ምስል ጥያቄ ስታነሳ እኔ ወላሂ ያጅቡኛል። ግን
በጣም እርጉዞችን እየፈጠፈጡ አስበዋል። በአላህ እርጉዝን እየፈጠፈጠ መተው እዚህ ጋር አይሻን አገቡ ሲል በጣም ያስቃል። ለማንኛውም ይሄ ቀልድ ነው። እስልምና ያለነው በአየር ላይ አይተነዋል። ኢንሻአላህ ኡስታዝ ሙአዊያ ከተመቸ ሰፋ ያለ ትንሽ አንድ 5 ደቂቃ ወስደህ ታብራራለህ ኢንሻአላህ። ግን ኦፓል ገብታለች። ከእሱ በፊት ኦፓል ሰላም ብያለሁ።
ኢምር እንዴት ነህ? ሰላም ብያለሁ ሁላችሁንም።
ሰላሙን አላመንተ ወገናችን እንዴት ሰላም ነሽ?
አለሁኝ።
ኑሪልን ኑሪልን ኢንሻአላህ።
ትንሽ እኔ ቤቴን ከፍቼ ስለነበር አረፈድኩኝ ቶሎ።
ጥያቄ አለሽ እንዴ? እስልምና ላይ?
ለነገሩ በሌላ ስልክ record አድርጌ እሰማዋለሁ ቁጭ ስል፣ ግን ቤትህ እገባለሁ ብዬ ነበረ። ይቅርታ ረፈደብኝ። ብዙ ሰዓት ሆኗቸዋል መሰለኝ።
ኧረ ችግር የለም። አይ ችግር የለም።
አይ ቅድም ያነሳሃቸው ሀሳቦች በጣም ስለማረኩኝ አንድ ሁለት ነገር ልልህ ነው።
Record ክፈለሽ ባይዘይ ማለት ነው።
እኔ መጽሐፍ ቅዱስ ላይ early ገና 12 ዓመቴ ላይ ምናምን እያለሁ ነበረ መማረው ሰንበት ትምህርት ቤት ማለት ነው።
አየሽ በቃ።
እና Bible teacher ም ስለነበርኩኝ እኔ በደንብ አውቃቸዋለሁ። እና እነዚህን ጥያቄዎች ይዘህ ስትሄድ የሚገርምህ የ Bible ኡ እግዜር በጣም smart ነው። Smart ነው ስልህ መክብብ 3:11 ላይ እንደዚህ ይላቸዋል። እግዚአብሔር ከጥንት ጀምሮ እስከ ፍጻሜ ድረስ የሰራውን ስራ ሰው መርምሮ እንዳያገኝ ዘላለማዊነትን በልቡ ሰጠ ይላል። ስለዚህ መጽሐፍ ቅዱስን የማያነቡበት የመጀመሪያም የመጨረሻውም ራሱ የሳይኮ ችግር እንዳለባቸው የምታውቀው በዚህ ነው። እየዞሩ ቃለ ሕይወት ያሰማልን እኮ የሚሉት እኮ ወዶ አይደለም። ለምን አያውቁትም? ልክ መሆንና ልክ አለመሆንን የማያውቅን ሰው የሚለውን ነገር ስጠይቃቸው መልስ የላቸውም። እና ትናንትና ምን አየው መሰላችሁ? የሆነ ቤት ነበረን እና አንዱ ዮሐንስ ይባላል እና ትንሿን የጠየቃት ከኤደን የምትባል ልጅ ቤት ነበር ገብተን የነበረው እና ቀጥታ ስርጭት live ላይ ስለነበረ ልክ አይደለም የምትሉ ሰዎች record አውጡ። አያሞፓል እኔ truth seeker ነኝ በነገራችሁ ላይ ታውቃላችሁ። እና ያለ ምንትን አላወራም ያለ ሀሳብ እና ያለ ማስረጃ እና አይ አላልንም ካላችሁ መረጃ ማውጣት ትችላላችሁ። ከዛ ምን አለ መሰለህ ዮሐንስ የሚባለው ሙስሊሞች አለ ክርስቲያኖችን ብዙ ጥያቄ አእምሯቸው ውስጥ እንዲፈጠርባቸው እያደረጉ ነው። ስለዚህ እዚህ ቤት ብንወያይ ጥሩ ነው ስለ ሸለፈት አላት። ከዛ ተናዳ ልነግራቸው አልችልም። ሙስሊሞች ምንም ነገር ሊሉ ይችላሉ። መታችሁ እኔን እንዳትጠይቁኝ፣ እኛን እንዳትጠይቁ አለመሄድ ነው። ሲጀመር እኛ በእስልምና ልክ እንዳልሆነ አስተምረናችኋል። ለምን ሄዳችሁ ታዳምጣላችሁ አለቻቸው። ከዛ እየደጋገም እንደሚላት ታውቃለህ። እየሄዱ ሰዎች ከሙስሊሞች እየተማሩ ነው። ጥያቄ አእምሯቸው ውስጥ እየፈጠረባቸው ነው። ስለዚህ እዚህ እኛ ብዥታቸው ማጥራት አለብን እያላት እሷ ንዴት ይዟት ገና ለገናችን ሙስሊም የምትለው ሀሳብ አናዳት። አንተ ጥያቄ አለህ አለችው። ጥያቄ የለኝም ሲላት፣ ስለዚህ ያልገባው ብቻ ገብቶ የጠየቀኝ የትም እዛ ሙስሊሞች በየቦታው የሚያወራውን እየሰማችሁ መታችሁ እንዳትጠይቁኝ ብላ በጣም aggressive ሆና ስትመልስ ነበረ። So ምን ልልህ ነው፣ በጣም ብዙ ሰዎችን የምታነቁት እስልምናን ከክርስትና ጋር ማነጻጸር ብቻ ሳይሆን እያደረጋችሁ ያላችሁት መጽሐፍ ቅዱስንም እንዲያነቡትም ጭምር ነው፣ እንዲያዩትም ጭምር ነው። ምክንያቱም አማኞቹ በረከቱ ይደርብን ከማለት ውጭ እውቀት የላቸውም። እና እነዚህን አሁን ዘጸአት ላይ፣ ኢሳያስ ላይ በጣም ብዙ ቦታ መጽሐፍ ቅዱስ በነገራችሁ ላይ የአፍሪካ ፖለቲካ ነው። በጣም ነው የሚሰቀጥጠው እጅግ በጣም በተለይ ለብዙ ዓመታት ካነበባችሁት phobia ሁላ ሊይዛችሁ ይችላል። እኔ experience አለኝ ከራሴ ልምድና ልክ ይህን ጥያቄ ሄዳችሁ ክርስቲያኖችን ስትጠይቋቸው ምን እንደሚሏችሁ ታውቃላችሁ? ይሄ እኮ ለኢየሩሳሌማውያኖች ነው ይሏችኋል። ይሄ እኮ ለአይሁዶች ነው። ይሄ እኮ ለእስራኤሎች ነው። እንደዛ ከሆነ ታዲያ ትንሣኤ ብቻ ለኢትዮጵያ ማን ይሰጣል? መርጠህ መዳን አትችልም። ለዛ ከሆነ ሽምጥጥ አድርገው ብሉይ ኪዳን የአዲስ ኪዳን ጥላ ነው ይለዋል።
በጣም ማመን መልስ ስለሌላቸው፣ መመስከር ስለማይችሉ፣ አምላካቸው በጣም dictator እና ገዳይ መሆኑን መቀበል ሲያቅታቸው ይሄ ለእስራኤላውያን ነው፣ ይሄ በንጉሳውያን ማን የተደረገ ድርድር ነው ብለው ልክ እንደ ፖለቲካ ሲያስቀይሱ ታዩዋቸዋላችሁ። So ስለዚህ ምልላችሁ ፊት ላይ መጽሐፍ ቅዱስ ላይ ያሉ የተጻፉ ነገሮች በሙሉ በፍጹም በፍጹም የአምላካዊ ባህሪ አይደሉም። በፍጹም ኦቶማኖች ያደረጉትን ነገር፣ ሮማያኖች ያደረጉትን ነገር፣ ሂትለር ያደረገውን ነገር ነው Bible ላይ የምታዩት። እና እንደ አማኝ እንኳን በዲሲፕሊን እና በስነ ምግባር ሄደው ከሌሎች አማኞች ጋር ህብረት ማድረግ አይችሉም። ምክንያቱም የራሳቸውን ስለማያነቡ እስልምና ላይ መተው ቁርአንን ራሱ የሚያነቡት ለስድብ ስድብ ብለው የሚያስቡትን ነው። አያውቁትም ብያለሁ። የራሳቸውንም ስለማያውቁ ይሄን ነገር ሄጄ ብናገር ሙስሊሞችን አሸንፌበት እመጣለሁ። Even እንኳን ክርስቲያን የሆኑ ከእስልምና ወደ ክርስትና move ያደረጉት እንኳን ይህንን አያውቁም። እና በጣም ብዙ ጊዜ በየሚዲያው ምናምን ነገር ሀሳብ ሲሰጡ ሲሰሙ የራሳቸውን ስለማያነቡ ኢምራን ካደረክላቸው ትልቁ ነገር አንዱ መጽሐፍ ቅዱሳቸውን እንዲያነቡና ክርስቲያኖችንም እያነቃ ነው ልል ፈልጌ ነው። በዚህ አጋጣሚ በጣም እየተበሳጩብህ ነው። ምክንያቱም ሙስሊሞች ስለ መጽሐፍ ቅዱስ ሲጀመር አያገባቸውም፣ ሄዳችሁ እንዳሰሙ እየተባሉ ነው። አሁንም እዚህ ሆነው እየሰሙ እንደሆነ በጣም እርግጠኛ ነኝ። ይሄ reality ነው፣ መጽሐፍ ቅዱስ ነው። እኛ የምናወራው ፖለቲካ አይደለም። የተጻፈውን የደገምንላችሁ። ብታነቡና ብትመረምሩ ትድናላችሁ። እውነት እውነት ነው በነገራችሁ ላይ። ስለዚህ ባለቤቱ እንዴትም አድርጎ ሊቀይረው ይችላል፣ ግን ይሄ reality ነው። አትፍሩ። መጽሐፍ ቅዱስን ጠይቁና ልክ ጥያቄ ሲነሳባችሁ ደግሞ አይ ይሄ እኮ ለአይሁዶች ነው፣ ይሄ እኮ ለእስራኤላውያን ነው ካላችሁ ክርስቶስም ለኢትዮጵያ አይደለም የሞተው በነገራችሁ ላይ። እናንተ በእርግጥ ደፋር ናችሁ። አዳምም ደብረ ብርሃን የተወለደው ምናምን ባህር ዳር ነው ምናምን ስትሉ ሰምቼ አውቃለሁ። እና ዴርቶ ጋዳ ነው እንደ የምታነቡት እላለሁ እኔ አንዳንዴ ይምታታብኛል ነው። ስለዚህ Bible ኡን አንብቡና እናንተ የማትፈልጉትና ማምለጥ ሲያቀታችሁ አይ ይሄ ለአይሁዶች ነው፣ አይ ይሄ ለእስራኤላኖች ነው አትበሉ። ምክንያቱም እስራኤላኖች እስካሁን ድረስ በኢየሱስም በእግዚአብሔርም አያምኑ። ጭራሽ የኢየሱስ ጠላቶች ናቸው እስራኤላኖች። Even በቅርቡ አሁን ሕግ ይወጣል። የኢየሱስን ስም የሚጠራ እስከ እስር ድረስ የሚያስቀጣ ሕግ ሊያወጡ ነው። ይህንን የምታውቁ ክርስቲያኖች አማኞቻችሁን ነፃ አውጡ። አትፎካከሩ ከሌላ ሃይማኖት ጋር። በነገራችሁ ላይ እኔ ንጽጽር በሌላ ዓለም professional ነው። ስለዚህ የሌላን ሰው ሃይማኖት ሄዳችሁ attack ስታደርጉ በ atheist ያምራል፣ or በ hedonist ያምራል፣ ወይም ደግሞ በ pagan ያምራል። እናንተ አማኝ ሆናችሁ ያለ እውቀት ሄዳችሁ የሌላን ሰው ሃይማኖት ስትነኩ በእውነት ውርደት ነው ለእናንተ። ምክንያቱም የደበቃችኋቸው መዓት ገበናችሁ በአደባባይ እየወጡባችሁ ነው። ግን ብታከብሯቸው ስለማይመለከታቸው አይነኩባችሁ። ምክንያቱም ከዚህ በፊትም ነክተው ስለማያውቁ። በጣም ብዙ ጊዜ የእስልምና ጥላቻ ያለባችሁ በክርስትና እምነት ውስጥ ያላችሁ ናችሁ። ግን የእስልምና አማኞች ደግሞ ለእናንተ መልስ ለመስጠት ሲሉ ነው የእናንተን ገበና የሚጎረጉሩባችሁ ከነ መጥቆራ ከተባለው ታቦታችሁ ጨምሮ ማለት ነው። እና እኔ እዚህ መናገር የፈለግኩት ይሄ እንዲሆን ባትሹ፣ ይሄ እንዲሆን ባትወዱ ሌሎችን ሃይማኖቶች አክብሩ ነው። ግን ያንን ማድረግ የማትችሉ ከሆነ ነገም ዛሬም ተነገ ወዲያም ተመሳሳይ ነገር ነው የሚደረግባችሁ። ገበናዎቻችሁ ይመጣሉ፣ ይነበባሉ፣ ይገለጣሉ። እውነት ደግሞ እንደ ፀሐይ ነው፣ ሁሉም ነው የሚያየው። የሚሳደብ ሁላ ቁጭ ብሎ reality ውን አእምሮ ውስጥ ይሄ ነገር እንዴት ነው ብሎ ይሄዳል። ለምን ትናንትና ትንሿ ስትጠየቅ የነበረባት ብስጭትና ንዴት ልነግራችሁ አልችልም። ለምን እሷም ደክሟታል በቃ። ስለዚህ የምትታገሉት ለክብር አይሁን፣ የምትታገሉት ለእውነት ከሆነ መጽሐፍ ቅዱሳችሁን ብቻ ደጋግማችሁ ደጋግማችሁ አንብቡና መጀመሪያ ክርስቲያን ሁኑ። እኔ አንድ ነገር የምናገረው ነገር ቢኖር ኢትዮጵያ ውስጥ አንድም ክርስቲያን የለም በሙሉ በማለት ደረጃ በቃ በድፍረት የምናገረው አንድም ክርስቲያን የለም ኢትዮጵያ ውስጥ። አንብበውት አያውቁም፣ ኖረውትም አያውቁም። ምክንያቱም ክርስትና ሲገለጥ እንደዚህ አይደለም። እና እባካችሁ ስነ ምግባር ይኖራችሁ። ከዛ ልክ ደግሞ ነካክታችሁ መልሳችሁ ስትነኩ አታኩርፉ፣ እንደተጠቃችሁ አይሰማችሁ ለማለት ነው። ኤምሮጌ በጣም አመሰግናለሁ።
እሺ ኦፓልዬ፣ እኛም እናመሰግናለን ሀሳብሽ። ያው በጣም ገራሚ ገራሚ point ኦች እንዳነሳሽው አላህ ሂዳያ ይስጥሽ። By the way ኦፓል ያነሳሽው በጣም ገራሚ ገራሚ የሆነ ነገር አለ። ይሄ ንጽጽር የሚባለው ነገር ያ ጀማ just ስናወራ ቀላል ይመስላችሁ አይደለ? ወላሂ እላችኋለሁ በጣም ከባድ የሆነ ነገር ነው። ለምን ሲባል በዚህ በንጽጽር ብቻ ምክንያት በጣም ብዙ ሰዎች መጽሐፋቸውን እያነበቡ ነው ያሉት። ወላሂ እላችኋለሁ አእምሯቸው ላይ ልንገራቸው የተሰራ ጨዋታ አለ። እሱ ምንድነው ከተባለ በቃ ማንም ሰው አይገባውም ነው ክርስትና። በቃ ማንም አይገባውም ሚስጥር ነው በቃ ብሎ ያምናል። ላሳያችሁማ በማስረጃ። ይህንን ደግሞ ኢምራን ዋሸ እንዳትሉ ማስረጃ ያቅርብላችሁ። በክርስትና በቃ ሁሉም ነገር ሚስጥር ነው። ሚስጥረ ቁርባን፣ ሚስጥረ ስላሴ፣ ስላሴ ወይ ትትደነቅ ወይ ትትገረም ይልሻል። በግዕዝ መጥቶ አንደኛው ስላሴ ትደነቃለች አትመረመርም ይልሻል።
Okay፣ በቃ ሰሩብሽ አእምሮሽ ላይ። ስለዚህ ምንድን አንድ ክርስቲያን እዚህ ብታስገቢ ምንድን ነው እኔ አላቅም፣ ኧረ የስላሴ ምስጢር እኮ አይነገርም ይልሻል። ለምን? ድሮ የተሰራበት አእምሮ ላይ የሆነ ጨዋታ አለ። አሁን አልሐምዱሊላህ ቢያንስ መጽሐፋቸውን ከፍተው ቢያንስ እንደኛ እየተወያዩ ነው ያሉት በአሁን ደረጃ ማለት ነው። እስልምና ላይ አንድ ግለሰብ ሙስሊም ከሆነ የሙስሊም ቤተሰብ ካለው መጀመሪያ ቁርአን ይቀራል በአረበኛ፣ አረበኛ ይማራል። ከዛ በኋላ ቁጭ ብሎ ሀዲስ ነው ይማራል። የትኛው መጽሐፍ እኔ በስነ ስርዓት ቁጭ ብዬ ተምሬያለሁ ኡስታዜ ጋር ማለት ነው። Okay፣ ንጽጽር ስንሰራ የፈለገው ጥያቄ ብትጠይቅ አልሐምዱሊላህ ዝግጁ ነን እኛ። የትኛውም ጥያቄ ብትጠይቅ በፋይል በማስረጃ ታያችኋል። አያልቅም ራሱ። ሁላችን ኡስታዝ የፈለጋችሁን ሰው ጥሩ፣ ዘህራ ብትይ የፈለግሽውን ብትጠሪ በማስረጃ ተዘጋጅ። ይሄ በሙሉ ፋይል ነው። አይሻ አይደለ? በጣም ብዙ አዘጋጅተን የሚመጣው እኛ። እነሱ ግን ምንድነው በቃ just ለመከላከልና በቃ የሆነ አእምሯቸው የተሰራጫ እሱን ይዘው ይመጡ በቃ እስልምና ለማንቋሸሽ ብቻ ቢሆንም ግን አንድ እንትን አያመጡም እስልምና ላይ እንከን ማለት ነውና ክርስቲያን ወገኖቻችን እባካችሁ መጽሐፋችሁን አንብቡ። ማንበብ ሙሉ ሰው ያደርጋል። ማንበብ ሙሉ ሰው ያደርጋል። ቢያንስ እንደው በደንብ አንብቡት፣ እውነትን ታገኛላችሁ። ለዛ ነው ጃቢር ሁል ጊዜ መጽሐፍ ቅዱስ ማንበብ ሙስሊም ያደርጋል የሚለው። መጽሐፍ ቅዱስን አንድ ግለሰብ ካነበበ ወላሂ ወላሂ ክርስቲያን አይሆንም። ወላሂ እላችኋለሁ ክርስቲያን፣ እኔ እርግጠኛ ነኝ አይሆንም ክርስቲያን። ለምን ከተባለ ያንን ጉድ ይዞ ስለ ዳሌ እያወራ ግድያ፣ ህፃናትን ድንጋይ ላይ ፈትፍጡ እያለ ድንጋይ ላይ ፈጥፍጧቸው፣ እረዷቸው፣ እርጉዝ ቅደዱ፣ እርጉዝ ሆዳቸውን ቅደዷቸው እያለ ይሄን መጽሐፍ ይዞ እንዴ በሆነ ክርስቲያን ሊሆን የሚችለው? መጽሐፍ ቅዱሳቸው እርጉዞችን ሆዳቸውን ተርትሯቸው እያለ ይሄን እያነበበ እንዴ ብሎ ክርስቲያን ይሆናል? በተአምር አያስኬድም። Anyway አላህ ሂዳያ ይስጣቸው። እኛም እንቀጥላለን፣ እኛም እንቀጥላለን። By the way ይሄን ሁላ ግን ያመጡት ራሳቸው ናቸው። ትናንትና አንቺ ቤት ካስታወስሽ ስም ጠርቻለሁ በግለሰብ ደረጃ እዚህ ጋር ኡስታዝ አቡ ማያ ቤት ሁላችንም በሰው ምክንያት በእነሱ ምክንያት የጀመረው ንጽጽር ግን በጣም አመሰግናችኋለሁ። በእናንተ የተነሳ ቢያንስ ንጽጽር ጀምረን ሁላችን ንጽጽር ዘህራ ምትይ ኡስታዝ አቡ ማያ ሁላችን ፈቲ ሁላችንም እዚህ ጋር በእነሱ የተነሳ የጀመርነው ግን በእነሱ የተነሳ reverse አድርገንባቸው ወላሂ እላችኋለሁ ሻሃዳ በጣም ብዙ ነው ያለው። እኔ ጋር ራሱ ሻሃዳ ይዘው ቁርአን የሚቀሩ በጣም ብዙ ቦታ ይደረሰዋሉ። እና ኢንሻአላህ እንቀጥላለን፣ እኛ ኢንሻአላህ እንቀጥላለን። ክርስቲያን ወገኖቻችንም በደንብ መጽሐፋችሁን አንብቡ። ዓላማችን ምንድነው? እውነትን መርመር ነው። በቃ እውነትን መጽሐፋችሁን በደንብ አድርጋችሁ የሆነው አላህ ሂዳያ ይስጣችሁ። ኦፓ የቀረ ሀሳብ ካለ ቀጥይ።
አይ ጨርሻለሁኝ። ትናንትና ምን እኔ ቤት እንዳነሳኸው መጽሐፍ ቅዱሳቸውን አማኞቻቸውን ቀደም እንዳልከው ነው። አንድን ሰው ክርስቲያን የሚሆነው ማሰብ አቁሞ ማመን ሲጀምር ብቻ ነው። በቃ እኔ አሁን እነዚህ ኢትዮጵያ ውስጥ ክርስቲያን የለም የምልህ ስለማያውቁት ነው የምልህ። እና ስታነብ እኛ ስላነበበ ትተን የወጣ ነው። በቃ እኔ ልክ ሳነበው ሲገባኝ እንዲሁ ማሰብ አቁሜ ካላመንኩ በስተቀር በጭራሽ ክርስቲያን መሆን አልችልም። ምክንያቱም በጣም የሚያስፈራ አምላክ ነው። እኔ እኮ ነገርኩህ፣ በቃ ሮማውያኖችን ኦቶማኖችን ነው የሚያስታውሰኝና አምላክ ነው ብዬ እንደገና ደግሞ ሰማይ ምናምን መኖሩን ሳስበው ድክም ነው የሚለኝ። ምን አይነት አምላክ ነው? ይሄንን አምላክ እንደ አምላክ ራሱ ይዞ የተቀመጡት አይመረመርም ስለተባሉ ነው። አንድ ሰው ስለማያውቀው አምላክ ሊመሰክር አይችልም። አምላካቸውን አያውቁትም። በጣም ነው የሚፈሩት። መታዘዝ ብቻ ነው። ለዚህ እኮ ነው እኔ በቃ በጣም ሲያስቁኝ በረከቶ ይደርብን ነው የምላቸው። በቃ ይሄን ነው የሚያውቁት። አባ በረከቶ ይደርብን፣ እማማ እማሆይ በረከቶ ይደርብን ምናምን ነው በቃ እንጂ አያነቡም። ንጽጽር ላይ ሁላ አይተሃቸው ከሆነ በጣም aggressive ከመሆናቸው የተነሳ ብሉይ ኪዳን የአዲስ ኪዳን ጥላ ነው ብለውህ አዲስ ኪዳን ላይ መልስ ሲያጡ ብሉይ ኪዳን ላይ ይመጣሉ። እኔ እስካሁን ድረስ የኢየሱስ ክርስቶስ ትንሣኤ አልተመለሰልኝም። ምክንያቱም እኔ እስከማውቀው ድረስ ስጋና ደም ያለ የእግዚአብሔር መንግስት አይወርስም ይላል። የኢየሱስ ስጋና ደም ደግሞ ሊገኝ አልቻለም። እና በቃ የሁል ጊዜ ሀሳባቸው አስደንግጦ አስፈራርቶ ሰዎችን ማባረር ነው። ግን ሰው በባህሪው ራሱ እንደዚህ በ by nature truth seeker ነው፣ attention seeker አይደለም። Attention seeker ቲፎዞ የሚፈልጉ ሰዎች፣ ድራማ የሚፈልጉ ሰዎች ናቸው። የሰው ልጅ እውነትን ይፈልጋል። ስለዚህ መናደድ የለባችሁም በነገራችሁ ላይ። እና ይሄ በቃ ሙስሊም ጠል የሆነ ማንነታችሁን ደግሞ ተዉትና እናንተ እውነት ካላችሁ በእውነታችሁ ተገለጡ ነው የምለው። ልክ እንደ ሁሌው ግን ስድብ፣ ማንቋሸሽ፣ ማጥላላት። እኔ አሁን አንድ record እያየው ነበረ፣ እልክልሃለሁ maybe ወይ ደርሶ ይሆናል አላውቅም። እና በጣም ነው የተገረምኩት። ምክንያቱም በውሃ ትታጠባላችሁ ምናምን የሚል፣ አሁን እንግዲህ አንድ ጤናማ ሰው ንጽህናን እንደ መከራከሪያ ነጥብ ይዞ መምጣት አልነበረበትም። እና ቪዲዮን ሳይ እኔ በጣም ነው ያፈርኩትና እንደዚህ በአንድ አይኔ ነው ሁላ ያየሁት ማለት ነው። እና አንዳንዴ የጽሞና ጊዜ ውሰዱ።
እንደው gift ለማግኘት ብላችሁ ግዴታ የተሰማችሁን በሙሉ አታወሩ። ምክንያቱም አብዛኛው የእስልምና እምነት አማኞች በእውቀት ነው እና እውቀት ሲነገራችሁ ደግሞ ክብራችሁም ይነካል። በጣም ችግር ነው። ስለዚህ ልክ እንደ ኢትዮጵያዊ እንደ ባህል በትውልድ በዜግነትም የአንድ ሀገር ዜጎች ስለሆንን የተጎዳችሁ እንዲሰማችሁ አልፈልግም። እኔ ልክ እንደተገፋችሁም እንዲሰማችሁ አልፈልግም። ግን ይሄ ሁሉ መነሻ የእናንተ መነሻ ነው። ቅድም ኢምሮ እንዳላችሁ ማለት ነው። የምትጀምሩት እናንተ ናችሁ፣ የምታኮርፉትም የምታለቅሱትም እናንተ ናችሁ። ስለዚህ ለጥፋታችሁ ኃላፊነት ውሰዱ። በቃ የቤተሰባዊነት ኢትዮጵያዊነት የሚለው ላይ ብዥታ የሚፈጥርባችሁ ከሆነ ኃላፊነት ውሰዱ። ግን ደግሞ እናንተ ልክ እንድትሆኑ እስልምና ስህተት መሆን የለበትም። እናንተ ልክ የምትሆኑት በራሳችሁ እውነት ነው። እውነት ከሌላችሁ ደግሞ ወንጌል አይሰበክም፣ ወንጌል ተቀባይነት የለውም። ስለዚህ መጽሐፍ ቅዱስን የሚያነብ ሰው በፍጹም ክርስቲያን አይሆንም ያልከውን ኢምራ እስማማለሁ። ምክንያቱም አብዛኞቹ ክርስቲያን ክርስቲያንን ብለው የሚያስቡት ማሰብ አቁመው ማመን ስለጀመሩ ነው። አንብበው አያውቁም። እና በዚህ አጋጣሚ መጽሐፍ ቅዱስን አንብቡ ነው የምለው። ለምን መጽሐፍ ቅዱስን ስታነቡ የመጀመሪያ የምታደርጉት ነገር ትቶ መውጣት ነው በቃ። እና ከዛ አንድ ቦታ እንገናኝና ያኔ በእውቀት እናወራለን ብዬ ተስፋ አደርጋለሁኝ። ኤምሮጌ በርታ፣ ስላስገባኝ እጅግ በጣም ነው የማመሰግነው። ዛህሮጌ እወድሻለሁ። ሁላችሁ መልካም ምሽት ይሆንላችሁ።
እኛም እናመሰግናለን።
አላህ ይምራሽ።
አመሰግናለሁ።
አላህ ይጠይቅ ካለሽ እየመጣሽ ጠይቂን። እሺ ቤታችን ክፍት ነው።
እመጣለሁ፣ ኧረ እመጣለሁ፣ በደስታ እመጣለሁ።
እሺ እናመሰግናለን።
አመሰግናለሁ። እሺ bye።
አይ እሺ እችን ማስረጃ ላሳያቸው አንዴ ተመልከቱ። ሚስጥርህ አለ የስላሴ ሚስጥር ማለት ነው። ከሰውና ከመላእክት ከማንኛውም ፍጥረት ሁሉ የተሰወረ ነው አለ። ስላሴን ማንም ሰው በቃ ተመልከቱ፣ መልአክ እንኳን አይገባውም አለ። ስላሴ መልአክ እንኳን እንደማይገባ ይናገራል። ስለዚህ ምን ተሰራ ምሯቸው ላይ በቃ አይገባንም የሚል ነገር አስቀድሞ ተሰራ ነው። ሲቀጥል አንድ ልዩነት ላሳያችሁ። ልዩነት ተመልከቱ። በጣም ግልጽ የሆነ ልዩነት፣ ግልጽ የሆነ ልዩነት። መጽሐፍ ቅዱስ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ተመልከት። ተናጋሪው እንደዚህ ነው። የሰራዊት ጌታ እግዚአብሔር ተናጋሪው እግዚአብሔር ተመልከቱ። ምንድን ነው የሰራዊት ጌታ እግዚአብሔር እንዲህ ይላል። ተናጋሪው ማን ነው? እግዚአብሔር ነው። አሁንም ሄደህ አማሌቅን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ፣ አትማራቸው። ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለ። ይሄ የማን መጽሐፍ ነው? ይሄ የክርስቲያኖች መጽሐፍ ነው። የክርስቲያኖች አምላክ ነው። ተናጋሪው ማን ነው? የእነሱ እግዚአብሔር ተናጋሪ፣ የእነሱ አምላክ ምን አለ እዚህ ጋር? ሂደህ ሕፃኑን በሬውን ግደል አለ። እስልምና እንደሚል ተመልከቱ። ነቢያችን እንደዚህ አሉ፣ لا تقتلوا شيخا كبيرا፣ ሽማግሌን አትግደሉ፣ አትግደሉ። ولا طفلا፣ ሕፃን ልጅ አትግደሉ። ولا امرأة፣ ሴትንም አትግደሉ። ولا تغلوا፣ ድንበር አትለፉ። ልዩነት ይሄ ነው። ልዩነት ይሄ ነው። እስልምና ላይ ምንድን ነው የሚለው? አትግደሉ፣ ህፃናትን አትግደሉ፣ ሽማግሌ አትግደሉ፣ ሴቶችን አትግደሉ። ክርስትና ምንድን ነው የሚለው? ክርስትና ምንድን ነው የሚለው? ተመልከቱ። ሂደህ ህፃኑን በሬውን ግደል። እና ይሄ መጽሐፍ ይዛችሁ እኛ ጋር ስታወሩ በጣም ያሳዝናል። ከዚህ በላይ መጨፍጨፍ የለም። ከዚህ በላይ ማረድ የለም። ህፃናትን እያረዳችሁ የምከምሩ ከሆነ ከዚህ በላይ ግድያ አለ ጀማ? አቡ ማአዊያ ህፃናትን አርደህ 70 ህፃናትን አሳርደህ ማለት ነው ጭንቅላታቸውን የምትደረድር ከሆነ፣ ጭንቅላታቸውን የምከምር ከሆነ ከዚህ በላይ ግድያ አለ? አቡ ማአዊያ አለ ስታስበው ለምን መላጣ አላችሁኝ ብሎ እግዚአብሔር በጅብ የሚያስበላ ታውቃለህ? ታሪክ አቡ ማአዊያ?
ለምን?
ቀጥል።
ይሄ ከባድ ነው።
ለምን መላጣ መላጣ አላችሁኝ ብሎ 40 ህፃናት ተበልተዋል በጅብ፣ 40 ጩጬዎቹ ተበልተዋል።
መላጣ አስባላችሁ ብሎ
ጥፋታቸው ምንድን ነው? ይሄን ሰውዬ መላጣ አሉት። ይሄን ነብይ መላጣ ብሎ ሰደው። ሰውዬው ፀጉር የለውም እኮ፣ ፀጉር የለውም። ፀጉር ስለሌለው መላጣ ብሎ ሳቁበት።
አይመረመርም።
እግዚአብሔር ለምን ሳቃችሁ ብሎ አስበላቸው በጅብ። ምን ትላለህ አቡ ሙአዊያ?
ላኢላሃ ኢለላህ። ኧረ ከባድ ነው ይሄ።
በጣም ይገርማል። እንደዚህ ደግሞ ጭንቅላቴ እንደዚህ ጭንቅላቴ የሚከምር
ህፃናቶች ለምን አይ እነዚህ ምክንያት አላቸው። አይ እነዚህ ምክንያት አላቸው። እነዚህ መላጣ ብለው
እኔ የምለው በመጽሐፍ ቅዱስ ሕፃን የሚለው ሌላ ትርጉም አለው እንዴ? የምሬን እኮ ነው።
ፍቅር ነው። ፍቅር መገለጫ ነው።
ሕፃን የሚባል ሌላ አይነት መደብ ካለ አላቅም እንጂ እኔ እንጃ ሕፃናት ላይ በዚህ ደረጃ ከባድ።
ትክክል። ህፃናት ምን እንደሆነ አስበው።
ፍቅር መገለጫው ነው።
ግን አቡ ሙአዊያ በእንደዚህ አይነት እኮ ሂትለር ጻድቅ ነው ማለት እኮ ነው። ወላሂ ሂትለር ጻድቅ ነው። ወላሂ ሂትለር ጻድቅ በዚህ angle ማለት ነው።
Normal ሰው ነው። Normal ሰው ነው። እኔ ከአንተ አንጻር ንጹህ ነበርክ ነው የሚለው።
ጻድቅ ነው። ንጹህ ነበር እኮ። ኧረ ንጹህ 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 ነበረ። ግን ይሄን ታሪክ ታውቀዋለህ? ልንገርህ አቡ ሙአዊያ እዚህ ጋር ልንገርህና ማለት ነው የእግዚአብሔር ነብይ በእግዚአብሔር ትእዛዝ 70 ህፃናት፣ በደንብ አዳምጠኝ፣ 70 ህፃናትን ጭንቅላታቸው አስቆርጦ እንደዚህ ከመራቸው፣ አስቆርጦ እንደዚህ ከመራቸው እንደዚህ።
እኔ ንጹህ ነኝ ነው የሚለው።
ታውቃለህ ታሪኩ ታውቃለህ?
ይሄ ከባድ ነው ደግሞ የባሰው መጣ።
በጣም ከባድ ነው።
የባሰው መጣ። እስቲ እንየው።
ያው ተናጋሪው እንግዲህ የእግዚአብሔር ነብይ ነው። እግዚአብሔር አዞት ማለት ተመልከት ምን እንደሚል፣ የጌታችሁን ልጆች ራስ ቁረጡ አላቸው። እዩ ማለት ነው። ከዛ ደብዳቤው በደረሳቸው ጊዜ የንጉሱን ልጆች 70ውን ሰዎች ይዘው ገደሏቸው። 70 ሰዎች ገደሉ፣ 70 ህፃናት ማለት ነው። ራሳቸውንም በቅርጫት አድርገው ወደ እርሱ ወደ ኢዚያስ እዝርኤል ላኳል። ተመልከት፣ ገደሏቸው 70። ከዛ ጭንቅላታቸውን ጭንቅላት አላቸው፣ ጭንቅላታቸውን በቅርጫት አደረጉት። መልእክተኛውን መጥቶ የንጉሱን ልጆች ራስ ይዘው መጥተዋልና ብሎ ነገረው። በበሩ አደባባይ ሁለት ክምር አድርጋችሁ አኑሯቸው፣ ከምሯቸው። ተከመረ እንደዚህ እንደዚህ ተመልከት፣ እንደዚህ ተከመረ። አንደኛ በዚህ አንደኛ በዚህ የህፃናት ጭንቅላት ተከመረ እንደዚህ። ይሄን የሚያደርገው ማን ነው? ይሄን የሚያደርገው ማን ነው?
የፍቅር አምላክ።
የፍቅር አምላክ፣ የፍቅር አምላክ። ሃሌሉያ። ከዛ መጥቶ ሃሌሉያ ይልሃል። ምን ትላለህ? ይሄን ይዞ ሃሌሉያ ይልሃል።
ለአንተ ሞተል፣
ለአንተ ሞተልህ። እግዚአብሔር ይወድሃል። እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው።
ደግሞ እኮ
አቡ ሙአዊያ ለአንተ ብሎ ሞተ ይልሃል። ቀጥል ካንስል።
ደግሞ የሰው ልጅ ጭንቅላት አይረዳም ማለት ነው። ፈጣሪ ማለት የሰው ልጅ ጭንቅላት አንድ ሶስት positive ሀሳቦችን በአንድ negative ይቀይራል ይባላል። ሁሌ እንደዚህ አይነት ነገር የምታነብ ከሆነ የምታይ ከሆነ ያንኑ ትሆናለህ ማለት ነው የሆነ ሰዓት ላይ። እና ይሄ ከአሁን ከዚህ ታሪክ ምንድን ነው የምንረዳውን? ፈጣሪ ምን እንድንረዳ ፈልጎ ነው? የተቆረጠ ጭንቅላት 70 ምናምን እንደነበር በቅርጫት እንዳደረጉት ምናምን ምንድን ነው እሺ አሁን ከዚህ የምንረዳው? እና
ትግል ማድረግ እንዳለብህ ካንስል። ይሄ ደግሞ አይጠየቅም። እንዴት አድርገህ እንደምከምራቸው አከማመሩ ራሱ አየህ፣ በሁለት አይተህ እኮ አከማመሩ ተቀምጧል እኮ በሁለት በኩል ከፍለህ ግማሹን በዚህ ግማሹን በግራ በቃ በደንብ አድርገህ ሙሉ ታሪክ ይነገርሃል።
እንደው ታሪኩ እንደው እስቲ የሆነ ምክንያት ኖሮት ይሁን፣ ግን ለምንድን ነው አሁን ለዚህ ዘመን ህዝብ የሚተረከው በመጽሐፍ ቅዱስ? ፈጣሪ ይህንን መተረክ ለምን ፈለገ? ምክንያቱም የሰው ልጅ ባህሪ ክፉ ክፉ ነገር ባነበበ ቁጥር ያንኑ ይላመደውና ክፉ ይሆናል ነው ጥናትም ሲደረግ ማለት ነው። እና የእኛን ጭንቅላት እንኳን አይረዳውም ማለት ነው። ለእኛ ምን መንገር እንዳለበት አያውቅም ማለት እኮ ነው። አሁን ስለተቆረጠ ጭንቅላት የሚነግረን ከሆነ ምንም sense አይሰጥም።
የእግዚአብሔር ሱና ነው። እባክህ ሱና ነው መሰለኝ።
ሱነቱ ሙአከዳ።
አይ ሱነቱ ሙአከዳ ነው ሂትለር ያደረገው፣ ምንም አይደለም። እኔ የራሳችን አንድ ጊዜ የሚገርመኝ ነገር አለ ኢምራን፣ እና አሁን ቅድም ያነሳው አያት አለ ወላ ስለ እኛ ብዙ ጊዜ እነዚህ እንዲጋደሉ ተፈቀደላቸው የሚል አያትና أذن للذين يقاتلون بأنهم ظلموا የሚለውም ማለት ነው። እስቲ የእኛን ምንድን ነው እስቲ ቁርአን ግደሉ ነው የሚለው፣ ራሳችሁን ተከላከሉ ነው የሚለው፣ ከምን አንጻር ነው የሚለውን እንየው ኢምራን።
እንደዛ ሻ አቡዬ ግን በጣም ደክሞ ነበረ።
5 ደቂቃ በቃ 2 ደቂቃ። أذن للذين يقاتلون بأنهم ظلموا ነው። እነ ኢክሪማ ብን አቢ ጀህል መካ ሲገቡ ያደረጉት ነገር ነው ይሄ አያት የወረደውና ዳግመኛ ይሄን አያት እንዳያነሱት እናውራ።
አየ በቃ እንደዛ ከሆነ ኢንሻአላህ ወሰደበትና በደንብ ሂድበት።
አንድ አያት ነው፣ አንድ አያት ነው የምናነሳው።
እንደዛ ከሆነ
2 ደቂቃ ነው። ኧረ 1 ደቂቃ ወይ 2 ደቂቃ።
ኢንሻአላህ።
በደንብ ስሙኝ። ዕክሪማ ኢብን አቡ ጀህል እና ሱፊያን የሚባለው ሰውዬ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መካ ሊገቡ ሲሉ መንገድ ላይ ያገኟቸውና ወደ መካ የሚገባውን ቅፍለት ተዋጓቸው። ሌሎቹ በይዓ አድርጓል፣ ስምምነት አድርጓል፣ ቃል ኪዳን አድርጓል። ቃል ኪዳን ያደረጉ ሰዎች እንዳለ ሆነው ቃል ኪዳናቸውን ያፈረሱ ሰዎች ነበሩና አስባችሁታል? እናንተ ጦርነት ሳትመኙ መጥቷችሁ መካ እንዳትገቡ መንገድ ላይ የሆነ ሰው መጥቶ ጦርነት ካወጀባችሁ እነዛ ሰዎች ምንድነው መደረግ ያለባችሁ ብላችሁ ታምናላችሁ? ምንድነው መገደል ያለባቸው? በደንብ ስሙ። እነዚህ ሙሽሪኮች ሙሽሪክ አልዓረቦች አላህ ስብሓነሁ ወተዓላ ቁርአን አወረደ። ወቅቱሉሁም አላቸው ሐይሰ ቂፍትሙሁም ባገኛችኋቸው ቦታዎች እነዚህ ጦርነት ያወጁባቸውን ሰዎች ቃል ኪዳናቸውን ያፈረሱን ሰዎች ባገኛችኋቸው ቦታ ወቅቱሉሁም ሐይሰ ቂፍትሙሁም ባገኛችኋቸው ቦታ ግደላቸው። ወአኽሪጁሁም ሚን ሐይሱ አኽረጁኩም እናንተን ካወጧችሁ ቦታ አውጧቸው። መጀመሪያ ማን ያወጣው? ማን ያወጣው? መጀመሪያ ቁረይሾች ከሀገራቸው ከቀያቸው ከንብረታቸው ቤት ንብረት አፈናቅለው ሴት ልጅን ብልቷን ወቅተው በአጠቃላይ ሙስሊም አላህ የሚባል አምላክ አላህ በጭራሽ መካ ላይ መመለክ የለበትም ብለው ስደተኛ ያደረጓቸው ሰዎች ማን ናቸው? ማን ናቸው? ሙሽሪኮች። እነዚህ ሰዎች በአጠቃላይ እናንተ ካወጣችሁ ቦታ አውጣቸው ብሎ አላህ Subhanahu Wa Ta'ala ተናገረ። ስለዚህ አንድ ሰው ንብረቱን ከተቀማበት ቦታ ከሀገሩ ከተሰደደ ቦታ ያንን ሀገር ማስመለስ ግዴታ አለበት ወይስ የለበትም? ኢምራን ከቤትህ ካስወጡ በኋላ ቤትህን የማስመለስ ግዴታ የለብህም? አለብህ?
አለብኝ እንጂ።
ቤትህን ለማስመለስስ መሞት የለብህም? አለብህ?
አለብኝ።
ኢምራን ገዳይ ነው ብትባል እስከዛ በኋላ ያስኬዳል? ከዛ ኢምራን ገዳይ
የፍልስጤሞች ታሪክ ማለት ነው። በገዛ መሬታቸው ተቀምተው አይነት ነገር።
አሁን ፍልስጤሞች እስራኤላውያኖች ሀገራቸውን ቀሙ፣ ያ ሁሉ። ስለዚህ እዛች ላይ የሚሞቱት እነዚህ ፍልስጤማውያን ሰዎች መጥፎ ሰዎች ናቸው። ለምን መከላከል የለባቸውም ብትሉ ነውር አይሆንባችሁም? Okay፣ 1 ሚሊዮን ብር አለህ፣ ቀጥቅጦ ሌባ ወሰደብህና ያንን ንብረትህን ለማስመለስ ብትሮጥ አንተ ተው ብርህን አታስመልስ ካልሆንክማ ገዳይ ትሆናለህ ብትባሉ ትቀበላላችሁ? የሆነ ሌባ መንገድ ላይ ቀምቷችሁ፣ የሆነ ሌባ ብር መንገድ ላይ ቀምቷችሁ ያንን ብር አልቀማም ብላችሁ ያንን ብር አልሰጥም ብላችሁ ሰውየው ጋር ብትፋተጉ ለምን ብርህ መቀማት ነበረብህ? ለምን ለብርህ ብለህ ትሞታለህ? ያንተ ንብረት እኮ ቢሆንም አንተ ነህ ጥፋተኛ ብትባል it's normal ነው፣ fair ነው። ካልሆነ ብራችሁን ለምን አትዘረፉም? አዲስ አበባ ያላችሁ አጠቃላይ ሌባ ሞልቷል እኮ እዚህ ሀገር። ከዛ ንብረታችሁን ስታስመልሱ እናንተ መልሳችሁ ሌባ ብትባሉ shame አይደለም? Shame ነው እኮ ነገራችን ላይና ተው፣ እንደዚህ ነው እስልምና የሚለው። ስለዚህ ራስህን መከላከል ግዴታ ነው ያለብህ። ሌባ ሳይሆን አንተ ተሰርቀህ አንተው ሌባ መባል ነውር ነው፣ አያስኬድም። እሺ፣ ከዛ አንጻር ነው እስልምና የሚናገረው። ይሄ አያት ደግሞ የት ነው ያለው? ዒምራን ቅድም የጠቀሰላቸው አያት أذن للذين يقاتلون بأنهم ظلموا፣ እነዛ የተበደሉ ሰዎች መጋደልን ተፈቅዶላቸዋል ሲባል ከቤት ንብረታቸው ያፈናቀሏቸው መካ ቁረይሾች ወደ መዲና ሲያስኬዳቸው የነበሩ ሰዎችን በአጠቃላይ መንገድ ላይ ከብለው ከአቡ ሱፊያን ንብረት ለመውረስ ሲሉ አቡ ሱፊያን ንብረቱን ይዞ መካ ሲገባ ንብረታቸውን ለመከላከል አላህ ለእናንተ ንብረታቸውን ለመውሰድ ተፈቅዶላችኋል። ማን ያለው? አላህ ንብረታችሁን ለማስመለስ። ገባችሁ? ስለዚህ ንብረትን ለማስመለስ የተደረገ ጦርነትን it's normal አይደለም ብትሉ ትክክል ነው። ስለዚህ ያው የተሰረቀ ሰው ሌባ ሌባ እንደመባል ማለት ነውና it's normal ነው ብዬ አምናለሁ። ከዚህ ውጭ ግን አላህ ቁርአን ላይ لا إكراه في الدين በሃይማኖት ምንድን ነው ያለው? ኢምራን አንዴ በሉልኝ እስቲ።
ማስገደድ የለም።
በሃይማኖት
ማስገደድ የለም ትላለህ።
خلاص።
لا إكراه في الدين።
لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። አጭር ነው። የትኛውም ሰው አንድ ሰው ክርስቲያን ለምን አልሆንክም ብሎ የሚናገር አንድ ሙስሊም የለም። ለምን ቢባል አላህ ከልክሎታል። ስለዚህ በሃይማኖት ማስገደድ የለም። አላመለካችሁኝም ብሎ 100,000 ሰው አያስጨፈጭፍም አላህ። የኮረብታ አምላክ ለምን አላችሁ ብሎ 500,000 ሰው አያስጨፈጭፍም አላህ። ልዩነት አለን። ልዩነታችን ይሄ ነው። ሲፈልግ ህፃናት የሚጨፈጭፍና ህፃናትን ለማዳን የሚሮጥ ሃይማኖት ነው ያለን። ስለሰጠኸኝ እድል እናመሰግናለን። የትኛውም ክርስቲያን ደግሞ ሃይማኖት አይደለም ያስገድዳል የሚል አንድ ክርስቲያን ከቁርአን ደግሞ መልስ ሊሰጠኝ አይችልም በእርግጠኝነት። አልሐምዱሊላህ ሙስሊም ያደረገን ጌታ። ግን እኔ ንብረቴን እጠይቃለሁ። ኢምራን ይቅርታ አድርግልኝ፣ ከተሰረኩኝ ለምን ተሰረኩ ብዬ እጠይቃለሁ። ለምን ተሰረክ ማለት ኃጢአት ከሆነ እድሜ ልክ ኃጢአት ሆኖብኝ ይቅር። ኢምራን እንደውም አልትራ አለህ እንዳትሰረቅ። ከተሰረቅ ኢምራን አልትራ ስትሰረቅ ሌባ ብትባል አይደብርም? ኢምራን ነው ሌባው አልትራ ስለተሰረቀ።
እንደዛ ማለት ነው። በጣም
እና እናመሰግናለን። እሺ።
ገራሚ ምሳሌ ነው። Anyway አላህ ሂዳያ ይስጣቸው ለእነዚህ ወገኖቻችን። እንግዲህ አሁን አቦ ገልጾታል። በእስልምና አይታችኋል።
لا إكراه في الدين፣ በሃይማኖት ማስገደድ የለም። ክርስትና ላይ እግዚአብሔርን ተቀብለህ እግዚአብሔር የሸለቆ አምላክ አይደለም ካልክ መጥቶ ያሰርድሃል። እና በጣም ይገርማል። እና ደግሞ አዲስ ኪዳን ላይ መጥቶ ይሄ ለማስተካከል ያደረጉ ከተባለ ግራህን በጥፊ ለሚያጮልህ ካለ ቀኝህን ጨምርለት፣ ፓንት የሰረቀ ካለ ቀሚስ ጨምርለት ይላል። ታውቃለህ? Cancel እስቲ ይሄን አማርኛ እንዲህ ፓንት ለሰረቀ ሱሪ ጨምርለታል መጽሐፍ ቅዱስ። ፓንት የሰረቀ ካለ ሱሪ ትጨምርለታለህ። አስበሃል?
ሲጀመር
ግራህን በጥፊ ሞቅ ለሚያደርግህ፣ ግራህን በጥፊ ጮሌ ለሚያደርግህ ታዞርለታለህ።
ግን ተግባራዊ ያልሆነ ነገር እኮ ነው። ኢየሱስን ራሱ በጥፊ ሲመቱት ለመታኝ ብሎ ጠይቆ የለ መጽሐፍ ቅዱስ ውስጥ? ጥቅሱን አላስታውሰውም።
እሱም አለ።
አለ። አዎ፣ ለመታኝ ማለት የለበትም። ያኛውን ጉንጩን ተግባራዊ በሆነ መንገድ መስጠት ነበረበት፣ ማሳየት ነበረበት።
ግን ጥቅሱ ላሳያቸው እስቲ አሁንም ማለት ነው። ፓንት ለሚሰርቅ ምን ታደርጋላችሁ? ሱሪ ትጨምሩለታላችሁ። ገባችሁ አይደለ? የሚናገረው ማን ነው? ኢየሱስ የሉቃስ ወንጌል ላይ አንድን ጉንጭህን በጥፊ ክድን ለሚያደርግህ ለሚመታህ አለ፣ ሌላውን ጉንጭህን እንዲመታህ አዙርለት። ስለዚህ አሁን ካሳ አንድ ሰው በጥፊ ጮል ቢያደርግህ ምንድነው ያኛውን ታዞራለህ ማለት ነው። ነጠላህን ለሚወስድብህ እጀ ጠባብ ጨምርለት አለ። ስለዚህ አንድ ሰው ነጠላህን ከወሰደ ምን ታደርጋለህ? ጃኬት ትጨምርለታለህ ማለት ነው። እና ምሳሌ አንድ ሰው ቤት መጥቶ ማለት ነው እህትህን ከደፋህ ምን ታደርጋለህ? ኧረ እናቴም እኮ ትላለህ ማለት ነው። እሷን ትጨምርለታለህ ማለት ነው። እና ይሄን የሚያስተምረው መጽሐፍ ቅዱስ ነው። ያኛውን ለማስተካከል ሲያስብ ወጥመድ ውስጥ ገቡ። ያኛውን ለማስተካከል እና እናመሰግናለን።
ይሄ ይብሳል እኮ፣ ይሄ ይብሳል።
ሀሳብ አለ?
ይሄ ይብሳል እኮ ኢምራን፣ ይሄ ይብሳል።
የትኛው?
የአሁኑ ይብሳል። እህቱ ስትደፈር እናቱ በጣም ይሄ ይብሳል። ላኢላሃ ኢለላህ። ምን ይሰራልሃል ከዛ በላይ ህይወት? አንድ ሰው እናቱን እንደዛ ከሆነች በኋላ ለምን ይኖራል ግን? አይኑ እያየ እንደዛ ከሆነች በኋላ ቢሞት ይሻለዋል። እኔ ቢሞት ይሻለዋል ባይ ነኝ። ለኢየሱስ ክብር ሲል ግን ያልፋቸዋል፣ ያልፋቸዋል። ምንም አይመስለው። አደገኛ ነው።
እኔ እኮ በኢየሱስ አምኛለሁኝ፣ ጌታ መድኃኒቴ ኢየሱስ ይወድሃል ይላል።
ለዛ ነው እንጂ ኧረ ተው አንተ ሰው ተው ተው፣ ኢየሱስ ይወድሃል፣ አትንካት እናቴን አይደለም እኮ፣ ዝም ነው ማለት ያለበት። አትንካት ከሆነ መከልከል ነው። በነገራችን ላይ ኢምራን፣ አትንካት መከልከል ነው። አትንካት ማለት ራሱ አይችልም። በፍቅር አምላክ ምናምን ብሎ በኢየሱስ ምናምን ላኢላሃ ኢላ። ኧረ አላህ ይጠብቃችሁ ሙስሊሞች፣ ከዚህ ጉዳይ የጠበቃችሁ አምላክ ምስጋና ይገባው። ግን የአላህ ባሮች ምን አይነት ስብዕና አላቸው የሚለውን አንዲት አያት አንብበህልን ብትዘጋ ደስ ይለኛል። እስቲ ሙስሊሞች ስብዕና ምንድን ነው አላህ ይነገረን። ኢምራን፣ እንደው ሙስሊሞች ምን አይነት ስነ ምግባር አላቸው? አዎ፣ وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما። ምን አይነት ስብዕና እንዳለን እስቲ አንድ ለክርስቲያኖችም ለሙስሊሞችም እምነት ለሌላቸው ሰዎችም ምን አይነት ስብዕና እንዳለን አሳያቸው። ሙስሊሞች ማለት ምንድን ነው? ምን አይነት ስብዕና ያላቸው? እስቲ ማስረጃውን እያሳየህልን አንዴና በዛ እንዝጋው።
እሺ፣ በዚህ ልክፈተውና ከዛ በቃሪ ደግሞ አሰማቸዋለሁ። ወይም ኡስታዝ ቅራልን ወይም ደግሞ አንተ ኡስታዝ
እኔ እንኳን ይቅርብኝ። እስቲ አሰማን አሰማን አሰማን።
አንተ ቅራልን ኡስታዝ።
ይቅርብኝ፣ ሌላ ጊዜ እኔ
አይ ኢንሻአላህ ካልክ ችግር የለውም። ቆይ zoom ላድርግላችሁ ትንሽ ይታያል አይደለ ኡስታዝ አማርኛው?
አ ይታያል።
አስገባ። Sorry፣ ሰው መጥቶብኝ ነው። እሺ እንቀጥል።
الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما. والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما. والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون. ومن يفعل ذلك يلق أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب وآمن وعمل عملا صالحا فأولئك يبدل الله سيئاتهم حسنات وكان الله غفورا رحيما. ومن تاب وعمل صالحا فإنه يتوب إلى الله متابا. والذين لا يشهدون الزور وإذا مروا باللغو مروا كراما.
ጀዛኩሙላህ። ሰዓት ለመቆጠብ ለዛሬ ይበቃል። ሁላችሁም ወንድሞቼ እህቶቼ ትልቁ ላይ ያለው ወንድማችን follow አድርጉ።
ተርጉሙላቸው
እሺ።
ተርጉምላቸው አንድ ደቂቃ።
አማርኛው ከፍቻለሁ ብዬ ነው። ልተርጉም ኡስታዝ?
አዎ፣ እያሳየህ እንዲህ እንዲህ ነው ብለህ አንዴ ትልቁ ላይ አድርጉትና
አማርኛውን ስላነበብኩኝ እሺ።
ምንድን ነው ስብዕናችን? ካላነበቡት ምናልባት ሙስሊሞች ያውቃሉ፣ ክርስቲያኖች ግን ላያነቡት ይችላል። አንዳንዴ ወደ ሳይሆን በግድ ታስነብብና ከዛ በኋላ ፈልገው ሳይሆን ሳይፈልጉ ወደ ቤት እንዲሄዱ ታደርጋለህ።
እንደዛ ከሆነ አንብብላቸው።
በምላሳቸው እምቢ በሉን፣ በልባቸው ይከተሉን፣ በምላሳቸው ይስደቡን፣ ኢንሻአላህ እንቀበላለን። ግን ልብን ማንም መያዝ አይችልም።
ኢንሻአላህ ኡስታዝ አንተ አብራራ።
ታውቃለህ ኢምራን፣ ልብን ማንም መያዝ አይችልም። ምላስን ግን ማንም ሰው መያዝ ይችላል። ልብህን ግን ማንም ሰው ሊይዝ አይችልም። በነገራችን ላይ ምክንያቱም እኛ መስራት ያለብን በልባቸው ላይ ነው። ሀሳብ እንነግራለን። ሃይማኖታችን እንደዚህ ነው፣ ሙስሊም ማለት በዚህ መልኩ ነው። እናንተ በፈለጋችሁትን ስያሜ ስጡ፣ ልባችሁ ይሄን ይወቅ ብለን እናስተምራለን። ማብራራት እንኳን አላብራራም፣ ሰዓት የለንም። እዚህ ትልቁ ላድርግና አማርኛውን ላንብብላችሁ፣ እኔ ላንብብላችሁ እስቲ ልተባበራችሁ።
እኔ ዛሬ ትንሽ ራሴን አመኛው ስለ አንተ አንብብልን። ሁላችሁም ግን አንዴ ትልቁ ያለው ወንድማችን follow አድርጉ።
እሺ ትልቁ ላድርገው።
እሺ አንዴ 400 ሰዎች አላችሁ። ሁላችሁንም ወንድም ካንስልን follow አድርጉ። እሺ ሁላችሁም ትልቁ ላይ ያለው ወንድማችን follow አድርጉት። አንዴ ሀባይቢ
እኛ ማድረስ ነው።
እያደረጋችሁ
በነገራችን ላይ 418 ሰው በመካከላቸው ሙስሊም ካለ፣ ሙስሊሞች ካላችሁ በጣም በጣም ፈጣሪያችሁን አመስግኑ ሙስሊም ስለሆናችሁ ብቻ። ሌሎቻችሁ ደግሞ አላህ እስልምና እንዲወፍቃችሁ ዱዓ አድርጉላችሁ። ትልቅ ሃይማኖት ነው። ሃይማኖት ብቻ ሳይሆን ከባድ ነው። ስለጠየቃችሁ ሳይሆን ስለተወፈቃችሁ የተሰጣችሁ ሃይማኖት ነው። ይሄ በነገራችን ላይ ጠይቆ የተሰጠ ሰው አለ? ኢምራን፣ ጠይቆ የተሰጠ ሰው አለ?
ትክክል።
ሳትጠይቅ የሰጣችሁትን አምላክ እንደው እያመሰገናችሁ መኖር ነው የሚገባችሁ። ከቻላችሁ እንደው በየቀኑ እያመሰገናችሁ ኑሩ። እሺ፣ ከአምስት አውቃት በተለየ መልኩ አንድ አማርኛ ላንብበው እኔ።
እሺ።
ትልቁ አድርገው። እሺ፣ የአራሕማን ባሮች አለ፣ ወዒባዱ ራሕማን፣ የአራሕማን ባሮች እነዚያ በምድር ላይ በዝግታ፣ ሙስሊም ሲሄድ እየተንጠባረረ እየተኮፈሰ መሬትን እየረገጠ አይደለም ሄደው እያለ ነው። ሲሄዱ እንኳን አካሄዳቸው እርጋታቸው ሰከን ያለች ነች፣ ሰከን ያለ ነው የሚባል አይደለ? ያ ሙስሊም መገለጫው ስለሆነ ነው በዛ መልኩ የሚሄዱት። እሺ ክርስቲያኖች ካላችሁ በዛ መልኩ ተረዱት። በዝግታ የሚሄዱ ባሪዎች፣ ባለጌዎች በክፉ አንድ ሙስሊም ሊሰደብ ይችላል፣ ግን መልሱ ዝምታ ነው ይላል አላህ። ሙስሊም ስብዕናቸው ይሄ ነው። እሺ፣ ባለጌዎች ባናገሯቸው ጊዜ ሰላም የሚሉ ብቻ ናቸው። አንድ ሙስሊም ሲሰደብ ስብዕናውን በሙስሊምነት ሙስሊምነቱ የሚታወቀው ስድቡን ንቆ መሄዱ ነው ይላል። ስብዕናችን እንደዚህ ነው። ክርስቲያኖች ብትሰድቡን እንኳን ልንናገራችሁ ፈቃደኛ አይደለን። እሺ፣ እርሷ መርጊያ መቀመጫ በመሆኗ ከፋች ይላሉ። እነዚያ በለገሱ ጊዜ ተመልከቱ። እነዚያ በለገሱ ጊዜ የማያባክኑ የማይቆጥቡም ናቸው። በዚህም መካከል ልግስናቸው ትክክለኛ ሆነ ነው። በረባ ባረባው ነገር ብራቸውን የሚያወጡ ሳይሆን ለሚገባው ነገር የሚሰጡ ናቸው። መለገሳቸው መካከለኛ ነው፣ መስጠታቸው የሚታወቅ፣ ሰጠን ብለው የማይኮፍሱ፣ ለሚሰጡት አምላክ ነገራቶችን የሚሰጡ ማናቸው ስበላችሁ ብትጠየቁ ሙስሊሞች ይባላሉ። እሺ ክርስቲያኖች፣ ሙስሊሞች እንደዚህ ናቸው። እሺ፣ ሰጠን ብለው የማይኮፈሱ፣ በመስጠታቸው የማይደሰቱ፣ አምላካቸው ሊያቀላቸው የሚፈልጉትን ብቻ የሚያቀላቸው፣ ከዛ በኋላ ግን ሰውን በመስጠታቸው ሰዎችን የበታችነት ስሜት የማይሰማቸው ማን ናቸው ከተባላችሁ ሙስሊሞች። ማን ናቸው? ሙስሊሞች። ይሄን መተቸትም ሆነ መንቀፍ ከፈለጋችሁ ንቀፉ። መስጠት ኃጢአት ከሆነ አላቅም በእናንተ መግደል ፍቅር ስለሆነ መስጠት ኃጢአት እንደሆነ ሊሆን ይችላል። እኛ ግን በዚህ መልኩ ነው። ብትሰድቡንም አንናገርም። ምክንያቱም መልካምን ነገር እንጂ አትናገሩ ስለተባለ من كان يؤمن بالله واليوم الآخر በአላህና በመጨረሻው ቀን የሚያምን ሰው فليقل خيرا ጥሩ ይናገር፣ አሊያምሳ ዝም ይበል፣ أو ليصمت ዝም ይበል። ምንድነው ይሄ? የማን መገለጫ ነው? የማን መገለጫ ነው? የሙስሊም። እንደዚህ ሲያደርግ ያያችሁ ሰው የሙስሊም ስነ ምግባር አለው ብላችሁ ሂዱ። እሺ ክርስቲያኖች፣ እምነታችን በዚህ መልኩ ነው የሚያዘን። ከብዙ በጥቂቱ እምነታችን እኛን practice የምናደርገው ሰዎች አድርገን በዚህ ላይ የምናደርግ በመሆናችን አንታማም። እኛ ሙስሊሞች ከመሆናችን አንጻር ሃይማኖትን የሚተገብር በዓለም ለየትኛው እምነት ነው ብትባሉ ሙስሊም። ፈጣሪውን በትክክል ለማምለክ የሚችለው ማን ነው ሲባል ሙስሊም። ስለዚህ ከዛ አንጻር ነው። ስለነበረን ቆይታ በጣም እናመሰግናለን። ስላደመጣችሁን በጣም እናመሰግናለን። ከተሳሳት ከእኛና እኔ ከገባው ጀምሬ ከኔና ከሸይጣን ነው። فإن أصبنا فمن الله፣ ካሳመርን ደግሞ ከአላህ ነው። ሙስሊሞች ስትናገሩ መልካምን ተናገሩ አሊያም ዝም በሉ የሚል መልእክት የመጨረሻ መልእክቴ ነው። ሙስሊም እቺ ሙስሊም ነች፣ ይሄ ሙስሊም ነው የሚባለው መገለጫችን በዛ መልኩ መሆን አለበት። ሙስሊም ያደረገን አምላክ ምስጋና ይገባው። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። በሰማነው የምንጠቀም ሰዎች አላህ አድርገን። وشكرا لحسن استماعكم ومتابعتكم ስላደመጣችሁን በጣም እናመሰግናለን። فجزاكم الله خيرا أحسن الجزاء። سبحانك اللهم وبحمدك أستغفرك وأتوب إليك። السلام عليكم ورحمة الله وبركاته። እኔ በኩሌ ጨርሻለሁ።
እያቡ ጀዛከላሁ ኸይር ጀዛ። ዛሬ አፉ በሉኝ፣ ከዚህ በላይ መቆየታችን ትንሽ ራሴን ነገር አሞኛል። ኢንሻአላህ በዱዓ እንነሳሳ። ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን። የመጨረሻ ጥሪያችን ምንድን ለዓለማቱ ጌታ ምስጋና ይገባው። የዛሬ ፕሮግራማችን በዚህ ተጠናቋል። አላህ የነገ ሰው ያድርገን። ነገ ደግሞ በአዲስ ርዕስ የምንገናኝ ይሆናል። እስከ ነገ መልካም ምሽት ይሁንላችሁ። ወሰላሙ አለይኩም። ሱብሓነከ አላሁመ ወቢሐምዲክ ነሽሀዱ አን ላ ኢላሃ ኢላ አንት ነስተግፊሩከ ወነቱቡ ኢለይክ።